ስለ ዓመት በዓልን ስናስብ የሆነ ነገር አድርገን ደፍተን ጋግረን ምናምን፣ እንደውም እንትን ላይ ኦንላይን ምንድን ነው ስሙ ኦንላይን ላይ ይጨንቃል። ምግቡ ምናምኑ የኛ ባህል በቃ heavy ነው ነገሩ ሁሉ ወገኖቼ። ስለዚህ ሁል ጊዜ ዓመት በዓላችን ነው። ዓመት በዓላችን እንኳን አደረሰሽ ፀሐዬ ሞክሼ። ዓመት በዓላችን ስንበላና ስንጠጣ አይደለም። ለእኔ ዓመት በዓሌ የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ በስርዓቱ ሳደርገው ሳፊ እና የእግዚአብሔርን ሀሳብና የእግዚአብሔርን ፍቃድ ሳደርገው ነው። ስለዚህ ወገኖቼ ኢትዮጵያውያኖች፣ ኤርትራውያኖች፣ ከዛ ውጭ መቼም ሌላ ያለ ሰው የለም። እንኳን ለ2013 በሰላም አደረሳችሁ። እግዚአብሔር የተባረከ ይሁን። አገራችንን ኢትዮጵያ እግዚአብሔር አምላክ በሰላም፣ በፍቅር፣ በጤና እሱ ባየላት ነገር ላይ ወገኖቼ መልካም እንዲሆንላት በእግዚአብሔር ፊት አገራችንን ምድራችንን እናስቀምጣለን። ለምድራችን ለሀገራችን ሰላምን እያሰብን በሚመች መንገድ ባላችሁ ነገር ላይ ያለኝ ይበቃኛል ብላችሁ relax ማድረግ ነው ያለባችሁ። የ relax ዘመን ነው። እግዚአብሔርን የምትፈሩበት፣ ጌታን የምታከብሩበት፣ ጌታን የምትሰሙበት፣ ከጌታ ጋር የምትስማሙበት ዘመን ስለሆነ በዛ ዘመን ላይ ጌታን እያከበራችሁ ጌታን እያመሰገናችሁ ኑሩ፣ ቆዩ። እስኪ ለማንኛውም እስኪ ይሄ ዝማሬ የወንድማችን በረከት ተስፋዬ ዝማሬ I think so እንትን አይደለም፣ copyright ምናምን right፣ human right ምናምን ይል ይሁን አይሁን አላውቅም። እስኪ ትንሽ ላሰማችሁ፣ መዝሙሩን ልክፈት። ለምን ተፈቅዶልኛል። ጌታ ይባርካት። በረከት ተስፋዬ ኤጀንሲ ወይም ደግሞ owner የእሱ ደግሞ ተቆጣጣሪ ፈቅዳልኛል፣ ይፈቅዳሉ። ጌታ ይባርካቸው። ለማንኛውም እሱ የሚገባ እስኪ የእሱን ዝማሬ copyright ብሎ ካቆመ ምንም ማድረግ አንችልም። ከዛ እንቀጥላለን። ካልሆነ ግን እስኪ እናምልከው። ለማንኛውም ይላል። ለማንኛውም ኧረ እናንተ ውጊያው በርትቷል። እንግዲህ ዓመት በዓል ሲታሰብ እኛ ሀገር በቃ በሬውን እንትኑን እያንዳንዱን ነገር በቃ ሳል ሳል ማድረግ። እኔ ዛሬ ሰውየው አበሻ ቢሆን 2013 ነው በኢትዮጵያ ስል አለ። 2013 አዎ፣ በኢትዮጵያ አዎ፣ 2013 አዎ። እንግዲህ 2013 ቢሆን ዛሬ ደግሞ እንግዶች አሉብኝ። አሁን እንግዶች ሲመጡ እኔ ተነስቼ እናቴ ዶሮውንም የእነሱንም ምግብ አድርጌ ዓመት በዓል ለማስመሰል በቃ በጉ እዛ garden ውስጥ ታስሯል። በጉ garden ውስጥ ታስሯል። ቢላችሁን ሳል ሳል አድርጋችሁ የሚሰራውን ነገር ሁሉ መስራት ጠብቁኝ። እስቲ በበረከት እናመልካለን። ይሄ copyright ብሎን ካስቆመን አቤት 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 እያመለክን እንቆያለን። እስቲ ምን ነው ቢቀርብኝ ፀሐይ እንዳትሉ እስቲ። ኧረ ወይ እናንተ ጋር ለመምጣት ስል እኔ ስንት ነው የምቸገረው? ጌታ ሆይ። አያችሁ፣ እናንተ ጸልያችሁ ስለማትመጡ እኔ ጦርነት ስር ትከታላችሁ። አሁን ለእናንተ ካሴቱ ስራ አትስራ። ቤንጃሚን ብቻውን እያወራ ነው እና አምልኩ። የሀገራችን አንዴ መጨረሻ ላይ እናመልካለን። እናንተ መጨረሻ ላይ ነው የምታመልኩት። መጨረሻ ላይ እናመልካለን። ክብር ለኢየሱስ ሲሆን እነሱ ጣጣቸው መከራ ነው። መሀል ላይ ተነስተው copyright ምናምን right ብለው ሊያስቆሙኝ ይችላሉ። እና እኔ ከመቆመ በፊት ቆይ እቀጥላለሁ። እና አገራችን ኢትዮጵያ እንኳን አደረሳችሁ። ዛሬ የምናወራው ስለ አገር ቤት፣ ስለ አዲሱ ዓመት እንዴት እንደሆናችሁ። ወይ ጉድ! ከ2 ዓመት በፊት ተስፋዬ አዲስ comment ይቅርብኝ። ስለዚህ ወገኖቼ ኢትዮጵያውያኖች የሚያምር ባህል አለ። አቤት አሁን በዚህ ሽሮዬን ታጋረጋለሁ፣ ቆንጆ ሽሮ ወጥ በቃ። ከዛ በተቀረ ደግሞ እንግዶች አሉኝ። ዛሬ እንግዶች አሉኝ። እንግዶች ይመጡብኛል። የሚመጡብኝ ደግሞ excuse me ማነሽ? ኧረ ይቅር ይበለሽ በእናትሽ። ምን ሆናችሁ ነው እናንተ? ነገር አታምጡ። ኧረ እኔ ምን lose weight አላረኩም፣ አልቀነስኩም። Exercise እየሰራው እንዳለ ብዙ ነገር ነው ያቆምኩት። ወይ እናንተ አንድ ልጅ የጻፈችውን comment አይቼ ነው ዛሬ comment መመለስ ከእናንተ ጋር መነጋገር ምናምን ነው በቃ ነገሩ። ኢየሱስ ክርስቶስ ጌታ ነው። እስኪ የሀገር ቤት ልብስ የሀገር ቤት ልብስ ስለለበስኩ እኮ ነው። ይኸው ከስቻለሁ። ይኸው እንደዚህ እንደዚህ ውጥርጥር ማለት የለመዳችሁት እናንተ ውጥርጥር ጥርጥር ብሎ የሚመጡትን ሰዎች ነው አይደለ? ይኸው እኔ ይኸው ልብሱ እዚህ ጋር ሰፊ እኮ ነው። እኔ ሰፋ ያለ ልብስ ስለማከብራችሁ ተሰናከልኩ፣ አሰናከልሽኝ፣ እንደዚህ ወጣው፣ አቤት ክርስትና ምናምን ለምዳችኋል። ብዙ ቦታ ስለምትሮጡ፣ ብዙ መንደር ስለምትሄዱ እዚህ ጋር ክፍት ያለ ምናምን ምናምን ለምዳችኋል እኮ የለመዳችሁት ባህሪ። አሁን እዚህ ጋር አንዳንድ ጊዜ መንገድ ወይም ደግሞ ቦታ ተሳስታችሁ ስትመጡ ትደነግጣላችሁ። ምን ሆነሽ ነው? እኔ ለቀቅ ያለ ልብስ ነው የምለብሰው። ለቀቅ ለመተንፈስም ሰው በቃ ያሉ ሰውነቶች የራሱ relax ሊያደርጉ በቃ እናንተ የምትፈልጉት አሁን እንደዚህ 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 ብያለ ያለኝ ይሄ ነው። ይቅር ይበላችሁ። አዎ እንዴት ቀልዳ ነግሬያችኋለሁ። 2013 2013 በሚገርም ሁኔታ ትናንትና ከእህቴ ዳጊ ጋር ተነጋግረናል። 2013 የእግዚአብሔር ፍቃድ ምን እንደሆነ የምትለይበት፣ የእግዚአብሔር አጀንዳ ምን እንደሆነ የምትለይበት፣ ጥበብን ማስተዋልና እውቀትን ትናንትና ማታ ያልነበራችሁ ሰዎች ትገርማላችሁ። ግቡና ስሙ ከእህቴ ከዳጊ ጋራ። እናንተ የምትፈልጉት ታፔላ የለጠፈው ሰው ነው። እኔ አሁን ስሜን ቀይራለሁ። የምትፈልጉት prophet የሚል ስለሆነ Prophet ፀሐይ ይላችኋለሁ። ደግሞ ነኝ። ኢየሱስ ክርስቶስ ጌታ ነው። እኔ ጋር ሐዋርያው ጳውሎስ ውስጥ ያለው ሁሉ ነው። ጌታ ኢየሱስ ውስጥ ያለው ጳውሎስ አለ። ጌታ ኢየሱስ ራሱ እኔ ውስጥ ስላለ ሁሉም አለኝ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በዚህ ተነስተ እሪ የምትል ካልክ መብት ነው። ጌታ ኢየሱስ ክርስቶስ ራሱ ስላለ እሱ ራሱ ውስጥ ያለ ሁሉ እኔ ውስጥ አለ። ስለዚህ ሁሉም ነገር በቃ ክብር። ይሄ ደግሞ ስላችሁ ኢየሱስ ነኝ እያልኳችሁ አይደለም። እናንተ ነገረኞች አውቃችኋለሁኝ። ስለዚህ ምንድን ነው እንኳን አደረሳችሁ የአባቴ ብሩካኖች። እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። ቻርጀሩ አልቆ ደግሞ ነገር እንዳይፈልገን ቻርጀር ላምጣ። ቆይ እኔ ዛሬ መዝሙር የሚባል አልከፍትም። ከኔ ጋር ብቻ ነው ዝም ብላችሁ የምትሉት፣ ከኔ ጋር ብቻ ትውላላችሁ። ዛሬ ብዙ ነገር ነው የምናገረው። እግዚአብሔር የተባረከ ይሁን። መዝሙር የለም፣ እየጸለያችሁ በጸሎት መንፈስ ጠብቁ። መዝሙር የለም፣ ለምዳችኋል። ዳንኬራ ማአት ጩኸት አለባችሁ። አሁን እረፉ። መዝሙር ከማዳመጥም ተው፣ ራሳችሁን አዳምጡ ይላችኋል ጌታ። በቃ አዎ እረፉ። እኔ አምላክ እንደሆን ተቀመጡ። ዝም ብላችሁ ለቢዝነስ የሚከፈተው መዝሙር ተጠቅጥቃችሁ አትጭሁ፣ መርጣችሁ ስሙ። አሁን ራሳችሁን አዳምጡት። ለእግዚአብሔር ጊዜ ስጡ። ለእግዚአብሔር ጊዜ አለመስጠት መዝሙርሽን ሰክተሽ አለ እኮ ዶክተር ማነው ስሙ ማሙሻ። መዝሙር ይሁን ቴዲ አፍሮ ይሁን ቢዮንሴ ትሁን ጌታ ነው የሚያውቀው አለ እኮ። በቃ ሰክተው ብቻ ነው የሚሄዱት አለ እኮ። እንትን ውጭ ሀገር ያሉት ጆሯቸው ላይ ሰክተው ብቻ እንዲህ እንዲህ ይላሉ አለ። በቃ ልክ እኔ አሁን አንዳንድ ጊዜ እንትን earphone አደርግና መንገድ ላይ በቃ በመዝሙር ነው ጌታ ያውቃል። ነጮቹ ደስ ይላቸው። አሁን እንደዚህ ለብሼ ምናምን ስወጣ ነጮቹ ቤቤ ቤቤ ያደርጋሉ። በቃ ደስ ይላቸዋል። አይናቸውን ቅናት ጭር አረጋቸው። እንደነገርኳቸው ትናንትና በጌታ በኢየሱስ ስም ጌታ ቆይ ቆይ ቻርጀር ላምጣ፣ ጠብቁ። እየዘመራችሁ እየጸለያችሁ እየተቃወማችሁ ንስሐ እየገባችሁ ራሳችሁን እያያችሁ ጠብቁኝ። ምንም መዝሙር የለም። አሁን ራሳችሁን የማዳመጥ ዓመት ነው።
እየጸለያችሁ እየተቃወማችሁ። ቴክኖሎጂውን እንደዚህ አቅለህልን። ወይ ጉድ! በነፍስ ነው የደረስኩት። ክብር ለእግዚአብሔር ይሁን። ልክ ጥንፍፍ ብሎ ሊያልቅ ሲል በነፍስ ነው የደረስኩት። የኔ ጌታ በቃ እስኪ ኢየሱስ ያድናል። እንኳን አብሮ አደረሰን። ተሳክቷል። ለማንኛውም ለማንኛውም ይላል ዳንኤል አንዳንድ ጊዜ እና ወይ ወይ ዘንድሮ ለምን ነው እንዴ? እኔ እኮ አንዳንድ ጊዜ ከምሬ ላብራራላቸው። ክርስትና ማለት ኦርቶዶክስ ሁን፣ ካቶሊክ ሁን፣ ፕሮቴስታንት ሁን፣ ማንም ብቻ ሁን ኢየሱስ ክርስቶስ ጌታ እንደሆነ ምታቅ በቃ በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብለህ የምትል ሰው ክርስትና ማለት especially ደግሞ ፕሮቴስታንት ከሆንክ ክርስትና ማለት ቁዝዝ ብለህ ምናምን አይደለም። እየኖርክ እውነትን እየተናገርክ relax እያረክ ለሁሉም ጊዜ አለው ተብሎ ተጽፏል። እናንተ የምትፈልጉት ሁሉ ጊዜ ተነስታችሁ እዚህ ጋር መጥቼ በቃ ሃሌሉያ ክብር ለኢየሱስ ይሁን ምናምን፣ እግዚአብሔር relax አድርጋችሁ እንድትሰሙ relax አድርጋችሁ እንድትሰብኩ ይናገራል፣ ፈቅዷልም ደግሞ ገባችሁ። Relax አድርጉ፣ ጊዜ አለው። አሁን እንኳን አደረሳችሁ የዓመት በዓል ነው። በዛ ላይ ደግሞ ስለ ሀገራችን free ሆነን እያወራን ከእግዚአብሔር ቃል ሳልወጣ ምን ሳልል ነው መጥቼ የምናገራላችሁ። የሀገራችን ዓመት በዓል ስለሆነ የምናገረው ነገር ደግሞ ስላለ አደገኛ ነው። በቃ ውስጤ ዝም አልልም። ውስጤማ ያለውን ነገር እኔ ዝም አልልም። ከምሬ እኮ ነው የምላችሁ። ወይኔ መተንፈስ፣ መናገር፣ ሰዎቹ ስር ያለውን ክፉ ሄደው መውጋት በእግዚአብሔር ቃል። ኢየሱስ ክርስቶስ ጌታና ጌታ ነው። ነገሬን አስጠፋችሁ። ስለዚህ ባላችሁ ነገር relax። 2013 ከባለፈው ምን እንማራለን በሚል ትናንትና ከእህቴ ከዳጌ ጋራ እግዚአብሔር የሚገርም መንፈስ አውርዶ ገብታችሁ page ኤ ላይ ገብታችሁ ዩቱቤ ላይ እስኪ ዩቱቤን subscribe አድርጉ። ብቻ ወሬ ለመስማት እዚህ ጋር 269 ሰው መጣችሁ። አቤት የሰማይ አምላክ እግዚአብሔር! ውይ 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 ውይ! እኔ እንዴት ታዘብኳቸው፣ አንተ እንዴት እንደምትታዘባቸው አንተ ታውቃለህ። ጌታ ለዚህ ህዝብ ልብ ስጣቸው። በእውነት አንተን መፈለግ ይሁንላቸው፣ ቃልን መስማት ይሁንላቸው፣ ከአንተ ጋር መስማማት ይሁንላቸው። You okay? አይ እሱ ከራሱ ጋር እያወራ ነው። ቤንጃሚን ከራሱ ጋር የተዝናና ነው። በጥበብ በማስተዋልና በእውቀት ሁሉን ነገር ታገኛለህ እንጂ የ miracle money 9 ሚሊዮን ባንክ ስር ገባ፣ አሜን። 20 ሚሊዮን ገባ፣ አሜን። 20 ሚሊዮን ቁጥሩ የማይታወቅ ቫይረስ ተለቀቀ። ኮሮና በጌታ በኢየሱስ ክርስቶስ 20 ሚሊዮን በዳሸን ባንክ፣ 40 ሚሊዮን በእንትና ባንክ፣ 90 ሚሊዮን ምናምን ሲባል አሜን። የሚሊዮኑ ቁጥር ብር መስሏቸው ነው። ለካስ የኮሮና ቫይረስ ነው። አንድ ሰው ተነስቶ እሁ ካለ ከሚሊዮን በላይ ሆኖ ዘሎ ሊያዝ በማይቻልበት ሁኔታ አቤት የኔ ጌታ፣ ትንቢቱ እኮ ተገልብጦ እኮ ነው በጌታ በኢየሱስ ይገርመኛል። እንኳን አደረሳችሁ። አዎ የእንኳን አደረሳችሁ ፕሮግራም ስለሆነ እንኳን አደረሳችሁ፣ እንኳን አደረሰሽ እያላችሁ የተዝናናችሁ አንዳንዶች ምንም አልላችሁም። ጌታ ይባርካችሁ። ዝም ብላችሁ ንድድ ብስጭት። እዚህ ጋር እኮ እኔና የምመጣ ቤተሰቦች አሉ። አሁን አረብ ሀገር ያላችሁ፣ ሌላ ቦታ ያላችሁ፣ ስራ ቦታ ያላችሁ ለአይናችሁ ደስ እንደሚል መጥቼ አወራለሁ። ያን ስናደርግ ደግሞ አንዳንድ ሰዎች አለ ይሄ የተጠናወታችሁ፣ አቤት በጌታ በኢየሱስም አርነት ውጡ፣ ነፃ ውጡ። የቅናት መንፈስ ጮሆ የማይወጣ ጮሆ የማይወጣ በኢየሱስ ስም አልቧቸው ይውጣ። የሚቀኑ ዘረኞች፣ ምድሬ እንድትበታተን የሚፈልጉ አቤት በጌታ በኢየሱስ ክርስቶስም ስራው የፈረሰ ይሁን፣ እቅዱ የፈረሰ ይሁን። 2013 you be wise እንደ እብብ እንደ ጌታ ምን አለኝ? ህዝቤ የዋህ ነው አለ። እኔ የዋህ ብቻ ሁን አላልኩህም። ምን እንደ እርግብ የዋህ እንደ እባብ ብልህ ሁን። ብልሃትን ትቷል። ብልሃት ማለት ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ዛሬ ቡና የለ፣ ጭስ የለ፣ ምናምን የለ፣ ወደ ማዶ ነቅተናል። ስኳር መጠጣት የለ፣ በብዛት ስኳር አንጠጣም። መቀነስ ያለብንን ነገር መቀነስ፣ መተው ያለብንን ነገር እንደው ልንተው ልተውሽ አትችይም፣ ለምደሽኛል። ቡናን አሁን አልፈልግም ብል ዛሬ አልፈልግም ቡና ብዬ በቃ ቡና አልፈልግም። እኔ የምፈልገው ቆንጆ ቆንጆ ቡና በዚች በአይን በሚያምር አፈር ምን አፈራለሁኝ። ምንድን ነው የምጠጣው? ይኸው Green tea, green tea እየሰማችሁ ነው። ይሄም ደግሞ green tea አምላክ የፈጠረው ነው። ስለዚህ green tea ውን በምንም በፈላ ውሃ እናደርገውና እመራለው እኮ green tea ብል አአ እኛ አሁን ተመክረናል። የቱ ጋ ብልህ የቱ ጋ የዋህ እንደምንሆን ነቅተናል። ስለዚህ ስኳር በትንሹ እያለ ነበር፣ አሁኑ አሽቀንጥረን ጥለናል። Green tea ያችንን ጥጥት ለምንም አይደለም፣ እጣን ለምን አጭስ እንደዚህ ስለዛ አይደለም በቃ። ስለዚህ እዚህ ጋር የተደረደሩ እዚህ ጋር የመጡ ብዙ እቃዎች አሉ። ስለዚህ እነዚህን እቃዎች እስቲ ቆይ በደንብ ፏ ብሎ እንዲታዩቸው። አሁን እዚህ ጋር አዎ ማታ እንግዳ አለኝ ብያቸዋለሁ። እንግዳ አለኝ ዛሬ። የገል ጥብስ ይኖራል ቤቴ፣ የገል ጥብስ ይኖራል። ጥብሱ ይጠበሳል። ከዛ ሽሮ ይሰራል። ከዛ ቡና ይፈላል። የኢትዮጵያ ጀበና አለ። ይሄ ደግሞ በሀገራቸው style የትግሬ ጀበና አለ። ግን ቢሆንም እዚህ ጋር ደግሞ የፈረንጆቹ የቡና ማፍያ ደግሞ አለ። እነዚህን ነገሮች የደረደርኳቸውና ያስቀመጥኳቸው እነዚህ እቃዎች ቤቴ ውስጥ አሉ። ሁሉን ፈልጌ አይደለም ያለው ሁሉ የሀገር ቤትና ዝም ብሎ በ simple የሚገዙ ናቸው። ግን ዛሬ መልእክት አላቸው። በቃ በጥበብም በምንም በምንም ትማሪያለሽ ዛሬ። እግዚአብሔር ሆይ እናመሰግንሃለን። በዚህ እድሜ ላይ እድሜ ስለጨመርክልን፣ ሳንኖር ሳንፈራ ሳናከብርህ ዘመናትን የምታሻግር ስቡን የምታጠግብ እያልን ጥቅስ እየጠቀስን ፎቶአችንንም እየለጠፍን ጌታ ሆይ ራሳችንን የምናሞኝበት ዘመን አብቅቶ በጌታ በኢየሱስ ክርስቶስ ስም የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ልዑሉንም ማወቅ ነው ተብሎ እንደተጻፈ በኢየሱስ ስም አንተን በማወቅ የማትፈልገውን ነገር አሽቀንጥረን በማባረር በመለያየት ፈቃድን ብቻ እንድናደርግ ይሄን ዘመን እግዚአብሔር እንድትረዳ እንጸልያለን። በኢየሱስ ክርስቶስ ስም በተለያየ ነገር እግዚአብሔር እኔ ውስጥ ባፈሰስከው ነገር እንድናገር ነፃ መድረክ ስለሰጠኸኝ እግዚአብሔር አባት ሆይ አመሰግንሃለሁ። በማስተዋል እንድናገር የሰሙት ቃል ደግሞ ህይወታቸውን እንዲቀይር ጌታ ሆይ በኢየሱስ ስም የዚህ ህዝብ ልብ የተፈወሰ ይሁን። ስለ ምድሬ ስለ ኢትዮጵያ አመሰግንሃለሁ። ስለ ደግሞ ስለ ጎረቤት ሀገር ስለ ኤርትራ አመሰግናለሁ። ኤርትራና ኢትዮጵያ እግዚአብሔር አባት ሆይ ለአንተ አሳልፌ ሰጠው። ሁሉም ለስምህ ክብር ይሁን። ክፉዎች የተወጉ ይሁኑ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ስለዚህ ዛሬ እነዚህን ሁሉ የደረደርኩት ትናንትና በጣም አንድ ነገር ውስጤ በጣም ውስጤ አዘነ። በጣም ውስጤ አዘነ። ውስጣችሁ ሲያዝን፣ ዲቦራዬ እንዴት ነሽ? ደስ ብሎኛል ስላየሁሽ። Welcome። አንዳንዶቻችሁ የድሮ ወዳጆቼ ወዴት ተጠልፋችሁ እንደሄደ አይታወቅም። ደግሞ በጊዜው ስትመጡ ደግሞ welcome ነው የምላችሁ። ያው ሁሌ ነበር ማስብሽ ዲቦዬ፣ ጌታ ይባርካችሁ። እንዴት ናችሁ? እና አንድ ነገር ማወቅ ያለባችሁ በ2013 ሰዎችን ውደዱ እንጂ እንዳትፈሩ። ሰዎችን ውደዱ እንጂ እንዳትፈሩ። ሰዎቹን አክብሩ እንጂ አታሸርግዱላቸው። እግዚአብሔር አምላክን ብቻ ፍሩ። ክብር ለኢየሱስ ይሁን። አለቀ ጉዳይ። አንዳንድ ጊዜ ማድረግ የፈለጋችሁትን ነገር ራሱ ሰዎች መጥተው ተጽዕኖ ሲያደርጉባችሁ እምቢ ልትሉ ትችላላችሁ። No, no, no። The first of all መንፈስ ቅዱስን መስማት ይሆንላችሁ። ሲቀጥል ደግሞ አዳምጡ። ራሳችሁን ሁኑ። በቃ ገባችሁ? ራሳችሁን ሁኑ። አንድ ነገር ልንገራችሁ። ፀሐይ ወንጌላዊ ናት። No፣ እኔ ድምፅ ነኝ። እንደውም ዮሐንስ እንዳለው በቃ አንተ ማነህ? እኔ ድምፅ ነኝ። እግዚአብሔር አልፎ ሲናገር የእግዚአብሔርን ድምፅ የምናገር ሸክላ ነኝ። አለቀ ጉዳዩ። ወንጌልን ግን ስለሚናገር ወንጌላዊ ብሎ አንዳንድ ሲጠሩ ወንጌላዊ ብዬ ጽፌ ያለሁኝ خلاص። ከዛ በተቀረ ግን በሚገርም ሁኔታ ይሄ ነገር እኔ ላይ ስለተጫነ ስለ እውነት ለመናገር በትክክለኛ በእግዚአብሔር ቃል የተፈቀደውን ነገር እንዳላደርግ ቀንበር ሆኖብኝ፣ ጌታ ሆይ ይህንን ነገር እኮ መናገር ፈልጋለሁ፣ እነዚህ ሰዎች ይላል። መጀመሪያ መንፈስ ቅዱስ ነው የምሰማው። ጌታ ሆይ ብናገር ይሄ ነገር እንዴት ነው? መንፈስ ቅዱስ motive ኣችሁን ያያል። በውስጥ ፍቃድ ካለ go ahead፣ አለቀ። ሰውን ለማነጽ ይሁን፣ ሰውን ለማጥፋት ብቻ አይሁን፣ አለቀ። ስለዚህ ያንን ልናገር መጥቻለሁ። ዛሬ ቡና የለም፣ smart ሆኛለሁኝ፣ ተመክሬያለሁ እንዳለች ከእናንተ ጋር በዚህ በፊት ቡና ስጠጣ ነበር የምታውቁት። አሁን የምፈልገው ቡና በኋላ እንግዶች ስለሚመጡ ከእንግዶች ጋር ቡና ጠጣለሁ። አሁን የምፈልገው ምንድን ነው? Green tea, green tea። በቃ ራስን ካልጠበቅ እግዚአብሔር መጥቶ ለአንተ አይነግርም፣ ቃሉን አስቀምጦልሃል። አለቀ። Green tea ከእናንተ ጋራ kettle ሳፈላ ምናምን የለም። ጥበብ ማለት ይሄ ነው። በቃ እናንተ ጋር ስትመጡ ውሃችሁን፣ የሞቀ ውሃችሁን በፔርሙዝ አፍልታችሁ ቁጭ ብላችሁ እያወራችሁ green tea ያችሁን ጨምር እዚህ ስር በቃ። እናቴ እኔ ለምን ኤሌክትሪክ ሲጠርብኝ ያን አደርጋለሁ። እግዚአብሔር ይመስገን። Green tea ለጤንነት 2003 2013 green tea ውን ራሱ የፈጠረልን ማን ነው? እርሱ እግዚአብሔር። ከዛ ሲቀጥል እንደነገርኳችሁ እዚህ ጋር አሉ። እግዚአብሔር ይባረክ። ይኸው አበባውንም የፈጠረው እሱ ነው። ለእናንተ ነው የገዛሁት ብያችኋለሁ። ቡና ቁርስ ደግሞ ቆንጆ ዳቦ አለ። ይኸው እግዚአብሔር ይባረክ። ቆንጆ ዳቦ አለ። ይኸው ቆንጆ ዳቦ አለ። ባለሙያ ናችሁ። YouTube ላይም ታያላችሁ፣ ምንም ታያላችሁ። ተነስታችሁ ግዙ። ይሄ ዳቦ ኢትዮጵያዊ አይደለም፣ ኤርትራዊ አይደለም፣ ሱዳናዊ አይደለም። ዳቦ ነው፣ የስንዴ ዳቦ። ክብር ለኢየሱስ ይሁን። አለቀ። ከዛ ለጌታ ክብር እንበላለን። ያላችሁ ሰዎች ቤት ካላችሁ ዳቦ፣ ከሌላችሁ በኋላ shop ሂዱ፣ relax አድርጉ። ክብር ለኢየሱስ ይሁን። ስለዚህ 2013 ስንት ነው? ክብር ለሰማይ አምላክ ለእግዚአብሔር ይሁን። 2013 ወገኖቼ ምንድን ነው የምሰጣችሁ? 2013 ክብር ለኢየሱስ ይሁን። መዝሙረ ዳዊት ምዕራፍ 93 ትናንትና ልቤን የነካው፣ አቤት አምላኬ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። መዝሙር 93 ከብዙ ውኖች ድምፅ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። 2013 ራሱን ያስከበረበት ዘመን ነው። ራሱን ያሳየበት ዘመን ነው። ውሸታሙን የገለጠበት ዘመን ነው። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ራሱን ያስከበረበት ዘመን ነው። እግዚአብሔር መልካም ነው ብለህ ነገርህን ሸፍነህ ብታልፋቸው እግዚአብሔር የሚባላም እሳት ነው። ስለዚህ 2013 ከብዙዎች ውኖች ድምፅ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ታላቅ ነው። መቀለድ አትችልም ከዚህ በኋላ። ምክርህም እጅግ የታመነ ነው። የእግዚአብሔር ምክር ደግሞ በእናንተ ላይ የታመነ ነው። ከዛስ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል። ለማን? ለቤትህ፣ በቤትህ ውስጥ ቅድስና ይገባል። 2013 ትቀደሳለህ። አልቀድስም ካልክ የዘራኸው እየመጣ ያንቅሃል። እነነ ኮሮና እነነ ኮሮምቦስ ስማቸውን እየቀሩ action ኣቸውን እየቀየሩ ሳይንቲስትን ግራ በሚያጋባ መልኩ ሁሉ ይለቀቅብሃል፣ ይለቀቅብሃል። ለምን? ዘመኑ እያለቀ በሚሄድበት ሰዓት አደገኛ ነገር ነው የሚመጣው። አደገኛውን ነገር ደግሞ የምታመልጠው ከእግዚአብሔር ጋር ስትጣበቅ ብቻ ነው። ገባችሁ? አንዳንዶቻችሁ ደግሞ ክርስቲያን ሆናችሁ የዘረኝነት መንፈስ ያለባችሁ እሱ ራሱ እንደ ቦምብ ሆኖ ያጠፋችኋል። እሱ ራሱ፣ እሱ ራሱ። ሃሌሉያ። 2013 ከብዙ ውኖች ድምፅ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታ ድንቅ ነው። በከፍታ ይታያል። በከፍታ ይደምቃል። ህዝቡ እግዚአብሔርን በማወቅ ይሞላል። እግዚአብሔርን በማክበር ይሞላል። እግዚአብሔርን ይፈራል። እግዚአብሔርን ያከብራል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። Smart የምትሆንበት ዘመን ነው። ገባ? የምክርህም እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል፣ ይገባል፣ ቅድስና ይገባል። 2013፣ 12 እና 11 እኮ ቀለዳችሁበት። Girlfriend ስትይዙ፣ this is my girl ስትሉ፣ አንድ ወር፣ 2 ወር፣ 6 ወር ሳትቆዩ ደግሞ እግዚአብሔር ፍቃዴ አይደለም ብሎ አለያየን ስትሉ፣ confused ስታደርጉ፣ ስትዋሹ፣ ምን ስል ልኮንናችሁ አይደለም፣ ላስታውሳችሁ ነው። እኔ በጠዋቱ አንቺም እንደውም በጠዋቱ አንቺ ማነሽ እየተነሳሽ ሰዎች እንዲህ የምትናገሪ ብለው ለሚሉሽ እኔ alarm ነኝ በያቸው አለኝ ጌታ። Alarm ነኝ፣ አስታውስ። ከምሬ እኮ ነው። ውስጤ እንደዚህ የሆነ ነገር መጣና አንቺ የመጣሽ ለምንድን ነው እንዲህ እንዲህ የምትናገሪ ብለው ለሚሉሽ እኔ alarm ነኝ በያቸው። Alarm ጥሪና የረሳውን ነገር እንድትነቃ ያደርጋል። ወይኔ ለካንስ እንደዛ ነበረ። ስለዚህ smart መሆን አለብኝ፣ በቃሉ ምናምን መሆን አለብኝ።
እግዚአብሔር አለ አለ አለ፣ እጮኛ ያስኩኝ አለ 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 ብላችሁ ደግሞ አላለም አላለም አላለም፣ ተውን፣ ፈነገልን፣ ተወያየን፣ ምን አለ ውይ በስመ አብ ወልድ እግዚአብሔር አለ፣ ተጋባን፣ ተፋታን፣ በኢየሱስ ስም ለቀቅ አድርጉት። እግዚአብሔርም የለም፣ እግዚአብሔር አልነበረም። የራስህ ሀሳብ፣ የራስህ ምኞት፣ የራስህ ፍቃድ እ የራስህ ፍቃድ 2013 እንደዛ የለም። በጌታ በኢየሱስ ስም የእግዚአብሔር ክንድ የሚገለጥበት፣ ሰውን በጓዳ ሸሽጎ አይኑን የከፈተበት ዘመን ቢሆን ይሄ ነው። እግዚአብሔር የተባረከ ይሁን። እናቴ እኔ አሁን ለጌታ ክብር እንግዲህ ይህን ዳቦ ልበላ ነው። እግዚአብሔር የተባረከ ይሁን። እንኳን አደረሳችሁ ያላችሁ ሰዎች ዳቦም ካለ ጋጡ፣ ምንም ማድረግ አይቻልም። አቤት የዚህ ሀገር ዳቦ ራሱ እኮ በቃ ስትበሉ ራሱ excited ያደርጋችኋል፣ ይለጠጣል። እኛ ሀገር እኮ ፍርፍር ፍርፍር ብሎ ቡን ቡን። እንኳን አደረሳችሁ እናቴ፣ የተባረከ ይሁን። የኔም ቤት ማንሽ? እኛ የምናወራው ስለ ራሳችን እኮ ነው። እኛ የምናወራው ስለ ራሳችን ነው። ይቅርታ። Green tea ው ተብላልቷል። መልኩ አይታወቅም። ሻይ ምናምን የለም። Diet ነው። ውበት ጠብቅ ነው። ውበትን ጠብቅ። በቃ ከውስጥም ከውጭም እመር። ዘመኑ ነው። አቤት ጠንካራ ነው። ቢሆንም ግን no፣ በቃ ታስፈልጋለህ። ኧረ ጉዴ! ኦይ እግዚአብሔር የተባረከ ይሁን። ለሁላችሁም እኔ ማብራሪያ መግለጫ አልሰጣችሁም፣ ነገርኳችሁ። አንዳንድ ጊዜ ይፈቀድላችኋል። ፓስተሮች እንደውም ታዋቂ ፓስተሮች ምናምን ምግብ ቤታቸው ሲሰሩ አይታችሁ አታውቁም እንዴ? እኔ መጥቼ እንዲሰራ ለምን ትደነቃላችሁ? እችን አበላል የተማርኩት እኔ እዚህ ነው። እዚህ ሀገር ወዲያ ተማሩ። ድሮ ሀገር ቤት እያወራን አምጪ ውሃውን አምጪ አንቺ አንተ ምናምን እንጮኻለን። በ2013 አትጮሁ። ምግቡን ቀስ ብላችሁ ቀስ ብላችሁ። እዚህ መጥቼ እኔ እዚህ ሀገር እንደለመድኩት እንደመጣሁ በጅ ነው ማጂ ምናምን፣ ኧረ አይደለም፣ ቀስ ብለው ከቸኮልሽም ዝም። ዳንኤል አስተማረኝ። እናንተ እኮ ጉረኞች ናቸው። ሙያውንም style ኡንም ምኑንም ከእናታችሁ ሆድ ይዛችሁ እንደመጣችሁ የምታውቁት አይደለም። አቤት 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 አቤት! ጤና ነው፣ የራሱ ጤና ነው። ለጤንነት የሚበጀው ፈልገ ማወቅ፣ እንደዚሁ ለነፍስ የሚሆነውን ከእግዚአብሔር ቃል ታውቃለህ። ከእግዚአብሔር ቃል አዎ። አበላል ተማሩ። አሁን እኔ ስበላው ዳቦ ይጣፍጣልና ማቆም አልቻልኩም። ለምን እናንተን አፍሬ፣ አቤት አትፈሪም እንዴ? አቆሚ። ለምን እኔ ራሴን ነው የምሆነው። ስለዚህ እስክጨርስ ድረስ ጠብቁ። Green tea ያላችሁ ሰዎች green tea ጠጡ። ከምሬ ነው የምላችሁ። ብዙም አይደለም፣ በጣም 1 ብር 2 ብር ነው። Green tea ጠጡ፣ በቃ ይጠቅማችኋል። ስለዚህ 2013 ልዑሉን የምንፈራበት፣ 2013 መብላት እየተሳነሽ 2013 ሞኝ የማትሆኝበት ዘመን ነው። ምን ይላል?
ከዚህ በፊት ነግሬያቸዋለሁ እንዴ ስለ ምግብ መጽሐፍ ቅዱስ የሚለው። 2013 ሳትበይ የወገብ በሽታ ሲልሽ ወገብሽን ከዚህ ነግራ የተመጣጠነ ምግብ አለመብላቷ አጥንቷ እየሳሳ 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 እያለቀ ወገቧን ያስክ ልቀቅ፣ የወገቧን ያስክ በረሂድ ተነሂድ ምናምን ወጣት ልጅ ወገቧን በገመድ አስራ የተመጣጠነ ምግብ አለመብላት ብሯን ሰብስባ ላልሆነ ሰው በመላክ ብሯን ሰብስባ ወደ ሰው ለመላክ። 2013 መጽሐፍ ቅዱስ ሲናገር መጽሐፈ መክብብ ላይ ለሰው ከሚበላና ከሚጠጣው በድካሙም ደስ ከሚለው በቀር የሚሻል ነገር የለም። ይህ ደግሞ ከእግዚአብሔር እጅ እንደተሰጠ አየሁኝ። ያለ እርሱ ፍቃድ የበላም ደስ ብሎ ተድላም ያገኘ የተቀመሰ ማን ነው? ብላ፣ ምርጥ ምርጡን ካልበላ ጉበት fail አድርጓል፣ ኩላሊት fail አድርጓል። ለኩላሊት የሚጠቅም ምግብ ጌታ አይበላልህም። አንተ ራስህ ነው የምትበላ። በደንብ አድርገህ 2013 ራስን የምትጠብቅበት ዘመን። ይሄን ስላችሁ ንፉግነት እያስተማርኳችሁ አይደለም እኮ፣ እግዚአብሔርን ነገር እንዳበላሻባችሁ ከኛ የሚጠበቀው ምን እንደሆነ የምታውቁበት ዘመን ነው። 2013 wise የምትሆኑበት ዘመን ነው። በጥበብ የምትሄዱበት ዘመን ነው። 2013 ከእናንተ ላይ እናንተ ሰርታችሁ እንዳትበሉ የሚያደርግ በዩ መንፈስ ተወጋ። በኢየሱስ ክርስቶስም ተወጋ። ገንዘባችሁን የሚበላ ስለ እናንተ ግን ግድ የማይለው ገባችሁ? በሚያስፈልጋችሁ ነገር ላይ 2013 መጸለይ ትተሽ ፌስቡክ ላይ ወይ ዩቱብ ላይ ወይም ደግሞ የተለያየ ነገር ላይ ተጥደሽ እንቅልፍ አጥተሽ እንቅልፍ በማጣት በሽታ የምትሸምችበት ዘመን አይደለም። ለሁሉም ነገር ፕላን የምታወጭበት ዘመን ነው 2013። እንቅልፍሽን በስርዓት የምትጸልይበትን ሰዓት፣ የምታነብበትን ሰዓት፣ የምትወጭበትን ሰዓት፣ የምትገቢበትን ሰዓት ለጥቅማችሁ እኮ ነው የምላችሁ። እግዚአብሔር ከምሬ እኮ ነው። ማንም አይመክርህም። ማንም የሚመክር የለም። ማንም የሚመክር የለም። ካለፈው ነገር የምትማረው ይሄንን ስታደርግ ነው። ቁጭ ብለህ ስታስብ ለፍተሃል፣ ደክመሃል። አዎ ለእግዚአብሔር ቤት የሚያስፈልገውን ትሰጣለህ። 10% ተባልከው ለእግዚአብሔር ቤት ስራ ስትባል መንፈስ ቅዱስ confirm ሳደርግ ይሰጥሃል። ከዛ በተቀረ ግን ራስን የምትጠብቅበት ዘመን ነው። ራስህ ከወደክ ወደክ ነው። አይገርምማው እግዚአብሔር እኮ ሰዎችን ይጥላል ወይ? እንዴት ሆነ? እንዴት ወጣ? እንዴት ወረደ? ወገኖቼ ለራሳችሁ ልትጠነቀቁ ይገባል። 2013 2000 ይገርማችኋል። እዚህ ሀገር በጣም የሚገርመኝ ነገር እኔ ቁጭ ብዬ ለትውልዴ ነው የቀናሁት፣ ለእናንተ ነው የቀናሁት። እዚህ ሀገር ይገርማችኋል። ትናንትና አንድ ሴት በቲቪ እያወራች ሴትየዋ አርጅታለች። 91 ዓመቷ ነው። 91 ዓመቷ ሆና ሴትየዋ በጣም በቃ young ናት ብታልኩ። ከዛ በኋላ ምንድነው ነገሩ ብዬ ስል ሴትየዋ ይገርማችኋል፣ ራሷን ጠብቃለች፣ check ትደረጋለች ጤንነቷን። የሆነ ነገር ወዲያው ብቅ ሲል መድኃኒት ይወስዳሉ፣ ራሳቸውን check ያደርጋሉ። እኛ ተገዝግዘን ተበልተን ምን ብለን ስናልቅ መጨረሻ ላይ እኮ ነው ስናልቅ እዛ ላይ አይ እግዚአብሔር አትውሰድ አይባልም፣ በቃ እሱ የራሱ ፍቃድ ነው በሚል እንደመድማለን። 2013 ወገኔ በስርዓት የምትኖርበት ዘመንህ ነው። እነግርሃለሁ እንደ እህት፣ እነግርሃለሁ እንደ አንድ ኢትዮጵያዊ፣ እንደ አንድ ኤርትራዊ፣ እንደ አንድ ሱዳናዊ፣ እንደ አንድ ኢጅፕታዊ፣ እንደ ማንኛውም ደግሞ human being እነግራችኋለሁ። Wise የምትሆኑበት ጊዜ ነው። እረፍት ያስፈልጋችኋል። ራሳችሁን መውደድ አለባችሁ። የእግዚአብሔር ቃል የሰው ልጅ ደክሞ ለፍቶ ሊመገብ ይገባዋል። በየትኛውም ስፍራ ብትሆኑ፣ አረብ ሀገር ያላችሁ ልጆች ብትሆኑ ለእረፍት ትወጡ የለ እንዴ? በወጣችሁበት ሰዓት ከዚህ በፊት መክሬያችኋለሁ፣ ነግሬያችኋለሁ። የሚያስፈልጋችሁ በቦርሳችሁ እየያዛችሁ ራሳችሁን መጠበቅ፣ fruit መብላት። ብዙዎቻችን አጋጣሚ ነገር ነው። በአሁን ጊዜ ላይ ወገኖቼ ራስን ካልጠበቅ ከኛ የሚጠበቀውና ከእግዚአብሔር የሚጠበቀውን ነገር ለይተን ካላወቅን blame ልናደርግ አይገባም። የራሳችንን እምነት ወይም ደግሞ እግዚአብሔር። Please exercise መስራት የሚያስፈልጋችሁ ሰዎች በኢየሱስ ክርስቶስም የውፍረት መንፈስ ይቀንስ እየተባልክ የምትሸወድበት ዘመን አብቅቷል። ባለ ነገር ላይ ለካንስ በሽታህን የሆነ በሰውነታችን ስር አላስፈላጊ ነገር ከተቀመጠ፣ exercise ካልሰራን፣ ካላሪ ከምንድን ነው ስሙ burn ካላደረግን ወገኖቼ ሰውነታችሁ ይያዛል። የሚደብር መንፈስ፣ የሆነ ነገር ተጭኖኛል፣ የሆነ ነገር እንትን ይለኛል፣ የሆነ ነገር በቃ ይሰማኛል እንላለን። በሽታ ውስጥ እንኳን ያለ በሽታ ስታዳምጠው more እየባሰበት ነው የሚሄደው። መቀመጥ ለምንም አይበጅ። መቀመጥ የሚበጀው ለእግዚአብሔር ቃል ነው። ለእግዚአብሔር እውነት በቅድስና መቀመጥ ይበጃል። ተነስተህ ግን ስትሰራ ጠላት መጥቶ የሚዋሽን ድምፅ አትሰማም። Busy ነው የምትሆነው። በራሴ ነው ያየሁት። ብድግ ብለህ ስትሰራ፣ up down ወጥተህ ስታጸዳ፣ ምን ስትል ምናምን ስታደርግ የሚሰራ ብዙ ነገሮች አሉ። እኛ መቀመጥን እንወዳለን። ተቀምጠን ብቻ ማውራት፣ ተቀምጠን ብቻ መደወል፣ ተቀምጠን ብቻ የተለያየ ነገር ማድረግ ነው። ቤት ስር exercise ስናደርግ፣ ስንሰራ፣ ስንጠርግ በሚገርም ሁኔታ ቁጭ ስንል የምናዳምጣቸው የውሸት ድምፆች፣ የውሸት ነገሮች ሁሉ ውሸቶች ናቸው። ልትንቀሳቀስ ይገባሃል። በመንፈሳዊ ዓለምም በምድራዊም ነገር ልትንቀሳቀስ ይገባሃል። ልትንቀሳቀስ ይገባሃል። 2013 የምትንቀሳቀሱበት ዘመን ነው። የመንቀሳቀስና የመናጥ ውጤት ምን እንደሆነ ታውቃላችሁ? ብዙዎቻችሁ ተንጣችኋል ብዙ ነገር፣ ግን 2013 በእውነት ውጤቱን የምታዩበት ነው። ስለመናጥ ህይወት እግዚአብሔር አንድ ጊዜ ሲያስረዳኝ በምን አስረዳኝ መሰላችሁ? ወተት ይናጣል። ወተት እኮ already ጨርሶ ሁሉን ነገር ከላሚቷ ወጥቶ ተቀምጦ ከሱ ውስጥ ደግሞ የተደበቀ የሚወጣ ነገር ለካ አለ። ወተት already ከላሟ ስር ታልቦ ምን ብሎ ከመጣ በኋላ ውይ ተሰናበትኩኝ ብሎ ሲቀመጥ፣ no, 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 no፣ አንተ ውስጥ የተደበቀ እኮ ቅቤ የሚባል ነገር አለ፣ አይብ የሚባል ነገር አለ። ስለዚህ መናጥ ያስፈልግሃል፣ መቀቀል ያስፈልግሃል። ወተቱ አረፍኩኝ በቃ ሲል no, no, no፣ አንተ ከላሚቷ ከወጣ በኋላ በእውነት ስለመናጥ ህይወት እግዚአብሔር ያስተምረኝ ነበር። እየጻፍኩኝ ነበረ። እየጻፍኩኝ ያለውን አሁን ወደ እናንተ ጋር ማመጣው በጣም እየጻፍኩ ነበር። እግዚአብሔር እያስረዳኝ ስለ መናጥ ህይወት። እየተናጥሽ ያለሽ እህት አለሽ፣ እየተናጥክ ያለህን አለ። በተለያየ ነገር እየተናጥክ እግዚአብሔርን እየጠበክ ከእግዚአብሔር ጋር walk እያደረግ ግን መናጥ የበዛብህ፣ ግፊያ የበዛብህ፣ በጌታ በኢየሱስ ክርስቶስ ግፊያው የበዛ፣ መናጡ የበዛ የተደበቀ አንድ ነገር አለ። ቅቤ የሚባል shine የሚያደርግ ቅቤ ይንጡታል። ሲንጡት ተነስቶ በሚገርም ሁኔታ ቅቤው ጉልል ብሎ ከብዙ ዋጋ ማስከፈል። እዚህ ሀገርማ እናቴ ቴክኖሎጂው ቀላል ነው። Double cream ኡን አምጥተህ ዥር ስታደርገው ማሽኑ አንድ ጊዜ ያለ የሌለውን ኃይል ይጠቀምና ቅቤውን ዱብ አድርጎ ያመጣላችኋል። አይታችኋል። በየቦታው ሰዎች ቅቤ እየናጡ ሲያመጡ ወተቱ ስር የተደበቀ ነገር አለ። ግን ያለ መውጣት ምን መናጥ፣ መገፋት፣ ብዙ ነገር። ኢየሱስ ክርስቶስ ተገፍተሻል፣ ቅቤው ሊወጣ ነው። መንቀሳቀስ፣ ቅቤው ሊወጣ ነው፣ shine የሚያደርግ። ክብር ለኢየሱስ ይሁን። ሃሌሉያ። በበሽታ ተንጠሃል፣ ተስፋ በመቁረጥ ተንጠሃል። አሁን ትነሳለህ። በመናጥ ውስጥ ያለው ክብር ይገርመኛል ወገኖቼ። በእውነት በቃ ዛሬ ላገልግለው እየጻፍኩት ነበረ ያን መገለጥ። ትናንትና መንገድ ላይ እየሄድኩኝ እያለ የእርሱ መገኘት አለኝ የሚያስፈልገው አንድ ብቻ ነው አለኝ። ሃሌሉያ። ቆይ ወረቀቱ እንደውም የቱ ጋር ነው የጻፍኩት? በእናታችሁ ኢየሱስ ክርስቶስ ጌታና ጌታ ነው። Okay፣ አላመጣሁትም። አዎ አምጥቼዋለሁ ከመኪና ውስጥ። ቆይ ኢየሱስ ያድናል። ትናንትና የሆነ ቦታ ነበርኩኝና ይሄ ድምፅ መጥቶ እየጻፍኩ ነበረ። አሁን ቦርሳዬ ስር ያገኘሁት ይሄ ድምፅ መጥቶ አቁሜ እየጻፍኩ በጣም በቃ ውስጤ inspire አደረገ፣ ደስ አለው የእግዚአብሔር መገለጥ። በቃ ስቀመጥም ስነሳም ጌታዬን ነው የማወራው። ቡና እየጠጣ ቤት ሰር ጌታዬን ነው የማወራው። አለቀ ጉዳዩ። በሌላ ነገር እንትን አትበሉ። ምን አለኝ? መልኩን ቀይሮ በተለያየ ነገር መልኩን ቀይሮ እንደ እሳት የሆነባችሁ ነገር ካለ የእሳቱን ኃይል የሚያጠፋው የኔ መገኘት ብቻ ነው አለኝ። ወዲያውኑ ደነገጥኩኝ። የእሳቱ ኃይል የሚጠፋው እኔ ስገኝ ነው አለ። ወዲያውኑ እነዛ ሶስቱን ለንጉሱ አንሰግድም በቃ አንሰግድልህም። ሊያድነን ይችላል፣ ባያድነንም እንኳን አንሰግድልህም አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእሳቱን ኃይል፣ እንደ እሳት የሚያቃጥልሽ ነገር ውስጥ አለ። የእርሱ መገኘት ሲመጣ የእሳቱ ኃይል ይቆማል። የኔ መገኘት ነው አለኝ። ኢየሱስ ክርስቶስ ጌታ ነው። 2013 ፓስተር እንትና እንትናን አትጠብቂም፣ ራሱ ንጉሱን ትጠብቂዋለሽ። በእነሱም አልፎ ይሰራል፣ ግን በህይወት፣ ግን በቤት፣ ግን በመንገድ። እኔ ለእናንተ እዚህ ጋር እግዚአብሔር መልእክት የሚሰጠኝ መንገድ ላይ እየሄድኩኝ ነው። መንገድ ይኸው እግዚአብሔር ነው። መንገድ ላይ እየሄድኩኝ፣ መንገድ ላይ እየሄድኩኝ ነው። ፓርክ አድርጌ አቁሜ የጻፍኩት። ሰማይን እያየው ደነቅ ነበረ። ከጌታዬ ጋር ነበር ማወራው። የሚያስፈልገኝንም የጨነቀኝንም ነገር አወራዋለሁ፣ ነግረዋለሁ። የዛን ሰዓት በዚህ ነገር ላይ ስፍራ እንዳትለቂ፣ የፈለገ ነገር ይሁን። እናንተ የምታዩት ይሄ ወጭ ነው። እዚህ ጋር ስብስብ ስብስብ ያለ ውስብስብ ያለ ህይወት ነው በምድር ላይ ያለው። በምድር ሳላችሁ መከራ አለባችሁ ተብሎ ተጽፏልና። ስለዚህ የእሳቱ ኃይል የሚጠፋው የእሱ መገኘት ሲኖር ብቻና ብቻ ነው። እና አናንያ፣ አዛርያ እና ሚሳኤልን አይታችሁታል አይደለ? በሚገርም ሁኔታ እጥፍ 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 አንድደው ሲጥሏቸው የእርሱ መገኘት የእሳቱን ኃይል ጸጥ አደረገው። የእሳቱን ጉልበት ጸጥ አደረገው። ጸጥ አደረገው በኢየሱስ ክርስቶስ መገኘቱ። የሞት ኃይል የሚዋጠው የእርሱ መገኘት ብቻ ደግሞ ሲሆን ነው አለኝ። የሞት ኃይል፣ የሞተብህ ነገር እንኳን ሊነሳ የሚችለው እርሱ ሲገኝ ነው። አልዓዛርን ተመልከተው። አንተ በዚህ ብትኖር ኖሮ ወንድማችን ባልሞተ ነበር የተባለለት ጌታ። 2013 የእሱን መገኘት ብቻ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ትልቅ ነው። የሞት ኃይል የሚዋጠው የእርሱ መገኘት ብቻ ነው። አልዓዛርን እናያለን። የንዳዱ ኃይል፣ እንደ ንዳድ ሆኖ የሚያቃጥልህ፣ መንቀሳቀስ ያቃተህ ነገር እንደ ንዳድ የሆነው ኃይል የሚጠፋው ደግሞ አሁንም የእርሱ መገኘት ነው። የጴጥሮስ አማት በንዳድ ታማ ተኝታ ነበረ። ያ ንዳድ እንዳትነሳ አድርጓታል። ተቆጣጥራ ተኝታለች። ጌታ ኢየሱስ ክርስቶስ ግን የእሱ ሲገኝ በሚገርም ሁኔታ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታና ጌታ ነው። እርሱ ሲገኝ ከንዳዷ ነፃ ወጣችና ተነስታ አገለገለቻቸው ይላል። ኢየሱስ ያድናል። እንዳታገለግለው እንዳታመሰግነው የሚያደርግ ንዳድ የሚመስለው ነገር መፍትሄ የሚያገኘው ልዑሉን ስትጋብዘው ብቻና ብቻ ነው። ሃሌሉያ! ሰማችሁ? ክብር ለኢየሱስ ይሁን። በጣም ደነቀኝ። ሃሌሉያ አልኩኝ። የምፈልገው አንተን ነው ኢየሱስ፣ የሚወደድ ማንነት። ሃሌሉያ! ክብር ለኢየሱስ ይሁን። ከዛስ በቃ መራመድ አልቻልኩኝም፣ ታስሬያለሁኝ፣ አቅም የለኝም ብለህ ተስፋ ቆርጠህ ቁጭ ባልክበት ነገር ደግሞ ልዑሉ ሲመጣ ተሸክመው መሄድ ይሆንልሃል። 38 ዓመት ሙሉ አልጋው ላይ ተኝቶ የነበረ፣ መልአኩ አንዳንድ ጊዜ እየመጣ ውሃውን ሲያነቃንቅ፣ ዘመዶች የሌሉት፣ ሰው የሌለው፣ ሰው ወደ ሌለው 2013 እግዚአብሔር የሚመጣበት ዘመን ነው። አንቺ ቁጭ ብለሻል፣ ተኝተሻል። እዛ የሚያነሳሽ የሚያንቀሳቅስሽ ጠፍቶ ተስፋ እያደረግሽ ነው የሰማይ አምላክን እግዚአብሔር። የእሱ መገኘት ተሸክመኸው እንድትሄድ ያደርጋል። ከእንደገና ያ በሽታ ዳግም ወደ አንተ እንዳይመጣ፣ ጌታ የፈወሳቸው ሰዎች ዳግም ወደ እነሱ ጋር እንዳይመጣ አድርጎ እንዲህ ነው አለኝ ጌታ። እነዚህን ሁሉ ጌታ ሲመጣ ደግሞ ያ የክፉ መንፈስ ያለበት ከዘመዶቹ ከቤቱ ሁሉ ወጥቶ በመቃብር ስፍራ የሚያስጮኸው፣ ራሱን የሚያስቧጭረው፣ በሰንሰለት ታስሮ የተቀመጠው፣ ማንም የሌለበት ከመቃብር ስፍራ ውስጥ የተቀመጠ፣ ተደብቀሽ የተቀመጥሽ፣ አዝነሽ የተቀመጥሽ፣ ማንም የምደርስበት ቦታ የሌለች ሴት በኢየሱስ ክርስቶስም የእግዚአብሔር መንፈስ ወደ እናንተ ጋር ይመጣል። ሰው የሌላችሁ፣ ያ ሰው ቀን ማታ ያስጮኸው ነበረ በሚገርም ሁኔታ። ጌታ ግን ግድ ብሎት ሄደ፣ ሄደ፣ ሄደ። እሱ ሲመጣ አጋንንቶች ሳይወዱ በግድ ይወድቃሉ፣ ይወጣሉ፣ ለቀው ይሄዳሉ፣ ነፃ ይሆናሉ። ዊ ዊ ዊ፣ ሄደ። እዛ ጋር ምን ፍለጋ ሄደ? መቃብር ሰፈር ምን ፍለጋ ሄደ? ምንም የሌለበት ሰፈር ግድ ብሎት። በዚህ ዘመን 2013 ግድ ብሎት ይሄዳል። ሃሌሉያ። አገልጋዮች ሃይላንድ ውሃ እየጠጡ ካገለገሉ እኔ ደግሞ green tea መጠጣት መብት ያለኝ አይደለ? እንድጠጣ እንኳን ፍቀዱልኝ። ጌታ ይባርካችሁ። የሚገርማችሁ ነገር በማደርገው ነገር ሁሉ የጌታ መንፈስ ፍቃድ ስላለበት ምንም አይነት ወቀሳ፣ ክስ ምናምን የለብኝ። አሜን ላለ ይሆናል። እዚህ እኮ ጨረታ የወጣ የምትገዛው ዕቃ አይደለም። አምነህ የምትቀበለው የህይወት ቃል፣ አምነህ የምትቀበለው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል፣ ይታደጋል። ትዕግስትዬ፣ በጌታ በኢየሱስ ክርስቶስ ስም ይሄን ቃል ዛሬ በጆሮሽ ሰምቷል። የሰማሽው ቃል ተፈጸመ። በኢየሱስ ስም ተፈጸመ። በህይወትሽ ተፈጸመ። እግዚአብሔር ብሏል፣ ተፈጸመ። ቃሉ ነውና ተፈጸመ። ለሚያምን ሁሉ ይቻላል ተብሎ እንደተጻፈ እንደተሰጠኝ ጸጋ መጠን በጌታ በኢየሱስ ስም ተፈጸመ። ላመናችሁ ሁሉ ተፈጸመ። ሃሌሉያ! እሰይ! የሰማይ አምላክ እግዚአብሔር በኢየሱስ ስም ተፈጸመላችሁ። በኢየሱስ ስም ሆነ። ቃሉ ነው የተነገረ ያለው። በኢየሱስ ስም ቃሉ በህይወታችሁ ይሰራል። በጌታ በኢየሱስ ክርስቶስ ስም 2013 ማንም ነገ እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ ነገርሽ ይመጣል። ልዑሉ ይመጣል አለኝ እኮ። የእሳቱ ኃይል የሚጠፋው እኔ ስገኝ ነው። ይሄ ማለት እኮ ስፍራ እንዳትቀይር ፀሐይ፣ ዝም ብለሽ ባለሽበት track ላይ ቀጥይ፣ ጸልይ፣ አመስግኝ፣ አገልግይ፣ ስፍራ እንዳትለቂ። ሄክ ራቦዶቦያ ኢየሱስ ያድናል። ምንም ስፍራ አያስለቅቅሽ፣ በሽታ አያስለቅቅሽም፣ ማጣት ችግር አያስለቅቅሽም። ሁሉ ሁሉ ስጋ ነው ያለው፣ ሁሉ ስጋ ነው። ሃሌሉያ ሃሌሉያ። 2013 የምትጠጋጋበት ዘመን ነው። 2013 ከልዑሉ ጋር የምትወግንበት ዘመን ነው። 2013 እግዚአብሔር ቃል እንደተናገረው ትናንትና ምሳሌ ላይ እንዳለው ቃል ምሳሌ 2 ላይ 2013 እግዚአብሔር በጥበቡ ሰማይን ሰራ፣ በጥበብ በማስተዋሉ፣ ከዛም ደግሞ በእውቀት ይላል። ጥበብ ማስተዋልና እውቀት። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን በኢየሱስ ክርስቶስ ስም። አለ ሆነ፣ አለ ተፈጸመ። ኢየሱስ ያድናል። እንዲህ ያለኝ ጌታ ከምሬ ነው። ክብር ለኢየሱስ ይሁን። እዚህ ጋር መተህ ምን የሚጫረት ነገር ገንዘብን፣ ይሄ የእግዚአብሔር ቃል ሊጠቅምህ በጥበብ እንድትሰበክ እንድትመጣ እኮ ነው። እዚህ ጋር ያሉ decoration ኦች እኮ በጥበብ እንድትመጣ እኮ ነው። ለአንተ ለራስህ እኮ ነው። መስማት ለማትወደው ህዝብ በጥበብ መተህ እንኳን እግዚአብሔር ያሰበልህን ነገር ስትሰማ እንድታምን፣ ሌላ ምንም አይደለም እኮ። ምን አዲስ ነገር አለ? የኢትዮጵያ ሀገር ቤት የለመዳችሁ ጀበና ምናምን ለራስህ ስትል እኮ ነው። በጥበብ በጥበብ ለምን ሰዎችን በቃ በጥበብ የሚመጡበትን መንገድ። ኢየሱስ ክርስቶስ ጌታ። ይሄ ነው ጥበብ ማለት። አሁን እሱ እንዲመጣ ሻኮ ፓራባሻላቦስ በጸሎት በምስጋና እንጂ በአንዳች አትጨነቁ። በጸሎትና በምልጃ በምስጋና የሚያስፈልጋችሁን አስታውቁ። የሚያስፈልጋችሁን ሲል እኮ ተሰርቶ ያለቀ ጉዳይ እኮ ነው። ከዛስ የጎደለብሽ ነገር የሚሞላው ደግሞ አሁንም በእርሱ መገኘት ነው። በእኔ መገኘትና መገኘት ብቻ ነው አለ። ልዑሉ መገኘት፣ የሌሎች መገኘት አላልኳት፣ የልዑሉ የመንፈስ ቅዱስ መገኘት። ጎዶሎ አለ፣ ያልሞላ አለ። በቃና ገሊላ ጊዜ ዮሐንስ 2 ላይ ስታየው ሰርጉ ላይ ታዳሚዎች ሆነው ዋይ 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 ሲሉ እነሱ የጠመቁት መንገድ ላይ ሲያበቃ ዝማሬውም ሲዘጋ፣ የእኛ እኮ ነገሩ እንደዚህ እኮ ነው፣ እንደ ቃና ዘገሊላ በራሳቸው style የጠመቁት ነገር አበቃና ቆመ። ዋናው ነገር ላይ ጥያቄ መጣ። በእግዚአብሔር ቃል ላይና በጸሎት ላይ ያልተመሰረተ ህይወት የክርስትና ይሄ ነው። መሳሪያው ሲዘጋ፣ keyboard ኡ ሲዘጋ፣ ምናምኑ ሲዘጋ እኛ አብረን እንዘጋለን። ያቆማል። የኛ መንቀሳቀስ ሁሉ አይሰራም። እግዚአብሔርን በቃሉ አናውቀው።
ገባችሁ? ከዛስ የጎደለው የሚሞላው በሱ መገኘት ነው። ዮሐንስ 2 ላይ ሄደን ማየት እንችላለን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ላይ ጎሎባቸው፣ አልቆባቸው፣ ተደናግጠው፣ ደንግጠው ደቀ መዛሙርቱና ያታምራቱ ባለቤት ንጉሱ ዘው ብሎ ሲመጣ በሚገርም ሁኔታ ቀየረው፣ ቀያየረው፣ አስደመመ። ይሄ አንቺ ጌታ ነው። ይሄ አንተ ጌታ ነው። የእርሱን መገኘት ብቻ ፈልግ እህቴ፣ የእርሱን መገኘት ብቻ ፈልግ። 2013 ከእሱ ጋር ብቻ የምንጣበቅበት ዘመን። ሃሌሉያ። ስለዚህ በሚያስጨንቅ መውጣት በማትችል እስራት ውስጥ ተቀምጠ ከዚህ እስር ቤት ማን ያወጣኛል የምትል ካለ አሁንም የእሱ መገኘት እስራትን ይበጣጥሳል፣ የወይኑን መሰረት ያነቃንቀዋል። ጳውሎስና ሲላስ እኮ በዛ በእስር ቤት ሆነው ሲያመሰግኑ፣ ሲያመልኩ፣ ሲዘምሩ ምን ሲሉ በሚገርም ሁኔታ በመገኛው ምስጋና የሆነው እግዚአብሔር፣ እግዚአብሔር ያለ ምስጋና አይገኝም። የምታግረው መርሜ ከሆነ መገኛው ምስጋና ነው። መገኛው መቀደስ ነው። በቃ ትቀደሱ ዘንድ ፈልጉ። ያለሱም እግዚአብሔርን ማየትና ማስደሰት አትችሉ። አለቀ። አትችሉ። አያችሁ። ስለዚህ ትቀደሱ ዘንድ ግድ ነው። ስለዚህ ተነሳና እስራት ማን ያወጣኛል ሲል በምስጋና ውስጥ የእሱ መገኘት መሰረቱን ሁሉ ነቅንቆት ሲያስወጣቸው እናያለን። ክብር ለኢየሱስ ይሁን። ከዛም እረ ምኑ እረ ስንቱ የእሱ መገኘት እኮ ነው ማዕበሉን ጸጥ ያደረገው። የእሱ መገኘት እኮ ነው። ተነሽና ጸልይ፣ አምልኮን አብዢ፣ ናልኝ የኔ ጌታ መንፈስ ቅዱስ ናልኝ። እኔ ጋር እዚህ ጋር እየሰራው ጌታዬን እያመለኩ እያመሰገንኩኝ እየበላው እየጠጣው እሱን እያከበርኩኝ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ያንን ያደርግላችኋል። 2013 በፖለቲካ መንፈስ ጭንቅላታችሁ ናውዘው የምትበሩ አይደላችሁ። 2013 ልዑሉን የምታውቁበት ጊዜ ነው። ስለዚህ እንኳን አደረሳችሁ ብዬ ልመክራችሁ ነው። በዚህ አጋጣሚ ኢየሱስ ክርስቶስ ያድናል። መዳን በልጁ በክርስቶስ። አቤቱ ገብርኤል አሜን ልበል፣ እኔ ኦርቶዶክስ ነኝ። ሁና ወንድሜ፣ የኔ ወንድም፣ እህትም ከሆንሽ የኔ እህት ሆኛ ኦርቶዶክስ። ኢየሱስ ክርስቶስ እኮ ኦርቶዶክስ አይደለም። ኢየሱስ ክርስቶስ እኮ ጴንጤ አይደለም። ኢየሱስ ክርስቶስ እኮ ካቶሊክ አይደለም። ኢየሱስ ክርስቶስ ይሄ ነው። ልንገር የኔ ወንድም፣ ሁኚ ኦርቶዶክስም ሁኚ የኔ እናት፣ ምን ችግር አለ? ወይ አንቺ ለኦርቶዶክስ ብቻ ወይ ለጴንጤ አልሞተም። የሞተው ዓለምን ወዶ እኮ ነው። አንድያ ልጁን የሰጠው ዓለምን ወዶ፣ እዚህ ያሉትን አሁን እነዚህ ያሉትን ሁሉ ወዶ እኮ ነው። ከዛ በኋላ የመዳንን መንገድ አስቀመጠላቸው። ወድጄ ሞታለሁኝ፣ ግን ወደ ዘላለም ሕይወት የምትገባው የሞተልን ልጄን ስትከተል ብቻ ነው ብሎ ደግሞ ዘጋ። ኢየሱስ እኮ ይሄ ነው። ኢየሱስ ምን አላቸው? ምዕራፍ 14 ላይ እስኪ ይነበብ። እሺ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ብዙ መኖሪያ አለ፣ እንዲህም ባይሆን ባልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውለት እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። 2013 ልዑሉ የሚመጣው excited ሆነ ቅድስና ለብሰ አቤት ፀሐዬ ስታምሪ ምናምን። ይሄ እኮ የስጋ ውጭ እናንተን እንድታይ የሚያሳምሪ። ልዑሉ ሲመጣ እዚህ ጋር ፍቅርን አድርጌ፣ እዚህ ጋር ቅድስናን አድርጌ፣ እዚህ ጋር እምነትን ለብሼ፣ ሁሉን ነገር ተጫምቼ እንዴ ምር ብዬ ሃሌሉያ ዝንጥ ብዬ በእግዚአብሔር ቃል ነው ብላችሁ በእግዚአብሔር ቅድስናን ለብሳችሁ። ስለዚህ ምን አለ? ተመልሼ እመጣለሁኝ፣ እመጣለሁ፣ ወደ እኔም እወስዳችኋለሁ። አቤት አሁን ባረገው የኔ ጌታ፣ እኔማ ናፍቄሃለሁ፣ ማራናታ ብያለሁ። ማራናታ፣ አቤት አቤት፣ ስንት ጉዳየን እኮ፣ ስንት ጉዳየን። ዘረኝነቱ ምኑ በቤት ውስጥ ከዘር ከነገር ከቋንቋ ተዋሽተናል ያላችሁ ሁሉ እኮ ተገለጠ። እግዚአብሔር እኮ አዋቂ ነው። ሳይገልጠው ነገሩን አደበላልቆ አይወስድንም። አደበላልቆ አይወስድም። የተሸፈነ የተከደነ ምንም ነገር የለም፣ ገልጠዋል አለ ጌታ። እንዲህ ነው የገለጠ እኮ፣ እንዲህ ነው ገለጥ ያደረገው። ሳያደርገው ፓስተር ዘረኛ፣ ፓስተር እንትና ምናምን እንትና ዘረኞቹ ምናምን እያንዳንድህ ወጣ። እሺ፣ ልወስዳችሁ እመጣለሁ፣ ወደ እኔም እወስዳችኋለሁ። እሰይ፣ ወደምትሄዱበትም ታውቃላችሁ። ወደምትሄጂበት ታውቂያለሽ።
ኢየሱስ ክርስቶስን ካልተከተልሽ ምንም ማወቅ የለሽም። ከምሬ ነው የምላችሁ። እኔ እዚህ ጋር በወዳችሁም መንገዱ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ብቻና ኢየሱስ ብቻ ነው። ኦርቶዶክስም ሆኜ ምንም ብቻ ይሁን ኢየሱስ ብቻ መንገድና ሕይወት ነው ብለሽ በልብሽ አምነሽ በአፍሽ መስክረሽ ሮሜ ላይ እንደተናገረው በቃ በልብህ አምነህ ሮሜ 10 ላይ ስታይ በልብህ አምነህ በአፍህ መስክረህ ትድናለህ። በቃ እመን ኢየሱስ ክርስቶስን። ወደሚሄድበት ታውቃላችሁ፣ መንገዱንም ታውቃላችሁ አለ። ቶማስም አቤት እነ ቶማስ እዚህ ጋር አላችሁ። ቶማሶች ካላችሁ ጌታ ይወዳችኋል። ቶማስ ደግሞ ጠና ቶማስ ምን አለ? ቶማስ ጌታ ሆይ ወደምትሄድበት አናውቅም አለ። ወደምትሄድበት አናውቅም፣ ዝም ብለህ ነው የምትከተለው። ዝም ብዬ እኔ keyboard ስመታ ራሱ ማጨብጨብ ምን ማለት ማሸብሸብ፣ ሃሌሉያ ተለቀቀ ሲባል ወሰድኩኝ፣ ቀማውኝ፣ ተዘረጋሁኝ፣ ሆነልኝ፣ እሰይ ምናምን በሻሞ መንፈስ ቃል ላወጣ ነው ሲባል እንዳለ እንዲህ ነው የምንዘጋጀው። ታደለች ከመቀማቷ በፊት እኔ መውሰድ አለብኝ። አወጣው ሲላችሁ ስትሉ አቤት አቤት እንቆቅል በቃ በስመ አብ በእናንተ ላይ ድራማ። ስማርትፎን ይዛችሁ እናንተ smart ያልሆናችሁ ከ smart በላይ የሆነ መንፈስ ቅዱስ በውስጣችን ተሰጥቶን እኔ ሳስበው አንዳንዴ እኮ ብቻዬን ስቃለሁ። ጌታን ነው የምላችሁ ብቻዬን እያሰብኩኝ እስቃለሁኝ። ወይኔ አምላኬ። ልተንበይ ልተንበይ ልተነብይ ነው ልተነብይ 2013 ልተነብይ ነው። አጨድሽው ምኑን ኬት ወዴት? እዚህ ሀገር እኮ ሊያጭዱ ሲሄዱ poison የሆነ ራሱ ሳይንቲስት መለየት አለበት። Poison የሆኑ አሉ እኮ poison የሆኑ ፍሬዎች አሉ የሚያምሩ የሚመስሉ ምናምን ምናምን። ሁሉን አጭጄ ምን ልሆን ነው? ምኑ ጋር ነው የምታጭደው? Poison የሆነውስ እንዴት አድርጌ ነው የምለየው? አግበስብሰን በልተን ታንቀን ቁጭ ልክ እንደዛ እንደ እስራኤላውያኖች ካልበላን ስጋ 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 ግብፅ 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 ሽንኩርት ሽንኩርት ወይኔ እያዱላ ያመክራቸው ዘንድ ከዛ አመጣና እግዚአብሔር አወረደውና ገና አማኝ ሲያደርገው ከዚህ ሳይወርድ ቁጣው ነደደ። ከዚህ ሳይወርድ ቁጣ ወይኔ አባቴ ኧረ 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 እኔስ አንተን እሰማሃለሁ ጌታ ሆይ አባትዬ ኧረ ቅድስና ለእግዚአብሔር። በስመ አብ። በትዳራችሁ ላይ የምትማግጡ ሰዎች ስርዓት ያዙ። በትዳራችሁ ላይ ክፋት የምታስቡ ሰዎች ንስሐ ግቡ። ከምሬ ነው፣ መንፈስ ቅዱስ ነው የሚለኝ አሁን። በትዳራችሁ ላይ በጣም በጣም ወንዶችም ሆናችሁ የምትሰሙ ወንዶች ካላችሁ በሚስት ላይ በትዳር ላይ ክፋትን የምታስብ 2013 የእግዚአብሔር ቁጣ፣ ሚስትም ከሆንሽ ተጠንቀቁ። እግዚአብሔር ነው ያለው። ኢየሱስ ክርስቶስ ጌታ ነው። ከዛስ ላወጣ ነው። ምንድን ነው የምታወጣው? ከሰማይ የወጣ የእግዚአብሔር ቃል አለ እንደማለት። ማን ነው የተንደረደረው ከኔ ፊት ቀድሞ የሚወስደው? ስትተያዩ ሆነ ልሽ አሜን ወሰድኩት። ቶማስም ጌታ ሆይ የምትሄድበት መንገድ አናውቅም። እኔ እኮ ምንም አናውቅም፣ ቃሉን አናውቅም፣ ሀሳብን አናውቅም፣ ፍቃድን አናውቅም፣ ቅድስና አናውቅም። ምንም የምናውቀው ነገር የምናውቀው ማህበር፣ እድር፣ ስብሰባ እሱ የሚለኝም ብቻ ነው የማውቀው። ምንም አላውቅም። ቶማሶች አለ አታውቅም። አዎ ጌታ ኢየሱስ ምን አለ? መንገዱንም አናውቅም ካለ በኋላ እንዴትስ መንገዱን እናውቃለን አለ። ኢየሱስም እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ብታውቁ ኖሮ ፍቃዱን ታውቃላችሁ። ወይኔ! ስለዚህ እህቴ እዚህ ጋር ኦርቶዶክስ ነኝ ግን አሜን እላለሁ ያልሽ ኢየሱስን እመኚ። የመዳን ቀን ዛሬ ነው። ከምሬ ነው ብላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። የመዳን ቀን ዛሬ ነው። እንዳትቀልዱ። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄ ድንቅ የሆነ ጌታ ነው። በዚህ አጋጣሚ ካለ ቀጥላለሁ፣ ከምሬ ነው፣ ቀጥላለሁ። በመሀል ግን ጥሪ ያርግ ካላችሁ የመዳን ቀን ዛሬ ነው። 2013 ጌታ ኢየሱስ ክርስቶስን ለማምለክ ፈልጌ ነበረ፣ ግን ዘመዴ ምናምን ትልበታለህ። ወስነ ኢየሱስን የምታመልክበት ጊዜ ነው አሁን። ኢየሱስ ክርስቶስ እውነትና መንገድ ሰላም የሆነ አምላክ ነው።
ወንድሞቼ እህቶቼ፣ please ይህንን ጌታ ተከተሉት። ይህንን ጌታ አክብሩት። ይህንን ጌታ ወገኖቼ አንግሱት። እንደ እግዚአብሔር ያለ እኮ ማንም የለም። እንደ እግዚአብሔር ያለ ማን ድንቅ አምላክ አለ? ኢየሱስ ክርስቶስ እኮ ፍቅር የሆነ አምላክ ነው። ልዩ የሆነ እኮ ጌታ ነው ወገኖቼ። ዛሬ ከጌታ በእግዚአብሔር ሀሳብ ልትወለድ ይገባሃል። የሚጠፋው የሚቀረው ዓለም ላይ ነው። ካላችሁ አንድ ቁጥር አሳዩኝ። ለዚህ እኮ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ዛሬ እስቲ በዚህን ሰዓት ይሄንን ጌታ መከተል ፈልጋለሁ የምትሉ ካላችሁ እመንና ዳን። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። እመንና ዳን። የመዳን ቀን ዛሬ ነው። እነግራችኋለሁ ወገኖቼ፣ ክብር ለኢየሱስ ይሁን። ሮሜ ላይ ስትናገሩ፣ ሮሜ ላይ ሲናገር ምን ይላል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳ በልብህ ብታምን ትድናለህ። ስለዚህ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁዳዊ በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና ኢየሱስ ክርስቶስ ጌታ ነው። ወገኔ፣ ይሄ ፍቅር የሆነው ጌታ ሲጠራ ባትመጣ ወየው ለራስህ፣ ወየው ለራስህ። ከምሬ ነው። እኔ አሁን ስጠራ አንዳንድ ሰዎች ነፍሳትን ጠርቼ ባይመጣ አይምጣ ምን አገባኝ። እዚህ ጋር ያለ የምታምን የማታምን ሁሉ አለ። በተለያየ የሃይማኖት ሽፋን ውስጥ ያለ እኔ አያገባኝም። ስለዛ ለምን በመጨረሻ ሰዓት የሰማኸው ቃል ያሾፍክባት ነገር ሁሉ ስለሚፈርድብህ እኔ ከመጥራት ኢየሱስን ከመናገር ወደኋላ አልልም። ብዙውን ጊዜ ኦንላይን ላይ የምታገለግሉ ሰዎች የነፍሳትን ጥሪ ልታደርጉ እነግራችኋለሁ። Please በምንም ነገር ፈርታችሁ ወይም ደግሞ እንትን ብላችሁ እንዳታቆሙ። ጥሩ፣ የመጣ ይምጣ፣ ኑ ወደ ጌታ። የመዳን ቀን ዛሬ ከዛሬም አሁን ነው። ዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘውን በእሳት ባህር ተጣለ ይላል። በእሳት ባህር ትጣላለህ። ዮሐንስ ራእይ ላይ ሄደህ ስታይ ምዕራፍ 20 ላይ በሕይወት መጽሐፍ ካልተጻፍክ፣ ሕይወት ደግሞ ኢየሱስ ክርስቶስ ነው። አትቀልድም። 2013 ላይ ክርስቲያኑ እንደሚገባ የምትኖርበት፣ በክርስትና ውስጥ ሆነ ኢየሱስ ክርስቶስ ለአንተ እንደሞተልህ ብቸኛ ጌታ አድርገህ በውስጥ በልብህ አምነህ የማትከተለው ብዙ ነገሮችን ይዘህ የምትጓዝ ከሆነ ወገኔ መንገዱ አንድና አንድ ብቻ ነው። ስለዚህ ዮሐንስ ወንጌል ምዕራፍ 10 ላይ እኔ የበጎች እረኛ ነኝ ይላል። መልካም እረኛ ነኝ ይላል። ኢየሱስ ክርስቶስ ጌታና ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን አይፈረድበትም። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ስለዚህ ወገኖቼ ሮሜ ምዕራፍ 10 ቁጥር 9 ላይ ያለውን የሚለውን ቃል አክብረህ ከእግዚአብሔር ሀሳብ ጋር እንድትወዳጅ አብረህ እንድትሄድ እነግርሃለሁ። ክርስቲያኑ ደግሞ ኢየሱስ ክርስቶስን ጌታህን የቅድስና አምላክህ እንደሆነ አውቀህ ፈርተህ እንድትሄድ እነግርሃለሁ። በ2013 ኢየሱስ ክርስቶስ ጌታ ነው። ከዛ ደግሞ ወደ ገደለው ነገር ኢየሱስ ያለ የእግዚአብሔርን ቃል ከተናገርኩ በኋላ ወደ ሀሳቤ እሄዳለሁኝ። ክብር ለኢየሱስ ይሁን። አጠር አድርጌ ተናግሬ ወጥቼ እሄዳለሁኝ። እኔ እዚህ ጋር የኢትዮጵያ ዓመት በዓል ነው ብዬ ነገሮችን ደርድሬ ያለሁኝ። እዚህ ጋር ያሉት ጀበና አለ እንደነገርኳችሁ ቅድም። የዚህ ጋር የትግራይ ጀበና አለ፣ የኢትዮጵያ ጀበና አለ፣ የስጋ መጥበሻ አለ። ማታ እንግዶች አሉኝ፣ እነሱ ስለሚመጡ የማሰናዳ ነው። ግን እዚህ ውስጥ ያሉት ነገሮች ሁሉ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ ቤኒሻንጉል ነኝ፣ እኔ እንትን ነኝ ብለው እኔ ፀሐይ አንቺ ኦሮሞ አይደለሽም አናውቅም፣ ዘርሽ ምን እንደሆነ ስለማናቅ ቡናውን አናፈላም ብለው እምቢ ይላሉ ወይ? ስራቸው ምንድን ነው? እነዚህ ጀበናዎች ስራቸው፣ አላማቸው አንድና አንድ ነው። ይሄኛውም ቡናውን በዚሁ ሲያፈስ፣ ያኛው ደግሞ ቡናውን በዚህ መገልበጥ ነው።
ሁለቱም ጀበና ናቸው፣ ግን በአንድ አገር የሚጠሩ የተለያየ ክልል ይሁን ምናምን ብቻ ያላቸው፣ ግን ስራቸው ምንድን ነው? ሁለቱም መስራት ያለባቸውን ነገር የሚሰሩ ናቸው። ይሄ ደግሞ እዚህ በውጭ ዓለም ላይ ደግሞ ያለ ስትፈልጉ ቡናውን ጨምራችሁ አጥልሎ የሚያቀርብ ነው። የዚህም ስራ ወደታች መቅዳት ነው። አማራ ይሁን ይሄ እንግሊዝ ይሁን ጀርመን ይሁን ምናምን ይሁን የተጻፈበት ነገር የለም። የዘረኝነት መንፈስ እቃው ላይ የለም። ይሄ ሁሉ ያሳምረው በ color እንኳን ይሄ color እንኳን የተወሰደው እግዚአብሔር እውቀት ወይም ደግሞ ጥበብ ከተሰጣቸው ጥበብ በቃ የሀገራችንን ጥበብ በጣም ይገርማል። አሳምረው የሰሩ ናቸው። አማራ የለ ትግሬ የለ ሰፌድ መሆኑን የሚያምሩ። አሁን እነዚህ ነጮች ሲጠይቁኝ በጣም ያምራል ሲሉኝ፣ አዎ የኢትዮጵያ ባህል ነው፣ ከኢትዮጵያ የተሰራ ነው። ዘሩ አይጠይቁኝም። ቢጠይቁኝም መልስ የለኝም፣ የላቸውም። በጣም ነው የሚገርመኝ ወገኖቼ። ስለዚህ 2013 please ዘረኞች ከተጠናወታችሁ ከዘረኝነት መንፈስ እራሳችሁን ነፃ የምታወጡበት ዘመን ነው። በጣም ሰይጣን ስትራቴጂውን ነቅሎ ስትራቴጂውን ቀይሶ በተለያየ ነገር የመጣበት ጊዜ ነው። ይሄንን ስናገራችሁ ዛሬም ፖለቲከኛ ነገም ፖለቲከኛ ልትሉ ትችላላችሁ። ፖለቲካ አይደለም፣ reality ውን ነው የምነግራችሁ። እኔ ትናንትና አንዲት እህት በጣም በጣም በቃ አንዲት እህት ማለት እችላለሁ። Anyway ሰው ናት፣ በኢትዮጵያዊነት አምናለሁኝ። ስለዚህ ትናንትና በተለያየ ቦታ የተጻፉ ደግሞ ነገሮች ነበሩና I'm shocked፣ በጣም ነው ያዘንኩት። ገባችሁ? እዚህ ውስጥ ያላችሁ ትግሬዎች ካላችሁ፣ በክርስቶስ ኢየሱስ የተዋጃችሁ ካላችሁ፣ specially ጌታን የምታውቁ ሰዎች please፣ specially ጌታን የምናውቅ ሰዎች ዘመኑ ባለቀበት ሰዓት የዘረኝነት መንፈሳችን የዘረኝነት ፈረስ አይጋልብባችሁ፣ እነግራችኋለሁ። አይጋልብባችሁ። ገባችሁ? አይጋልብባችሁ፣ በፍጹም አይጋልብባችሁ። ስርዓት ልትይዙ ይገባችኋል። ስርዓት ልትይዙ ይገባችኋል። በደንብ አድርጋችሁ ጸልዩ። እኔ አንዳንዱ እንደውም አይደንቀኝም። በእውነት በህያው በእግዚአብሔር ፊት ነው የምላችሁ። አንድ ነገር እግዚአብሔር እንዳስተውል አደረገኝ። እግዚአብሔር የተባረከ አምላክ የሚነግረኝ አምላክ ስለነበረ የሚነግረኝ አምላክ ስላለ ግርም አለኝ። በኢትዮጵያ ምድር ላይ ያሉትን በሰላማዊ የሚኖሩትን ሚስኪኑ ሰዎች ውጭም ያለው ሰው ተጋግዘው ተረዳድተው ድሃውን እንደ መርዳት more ዘረኝነት በጭንቅላታቸው ውስጥ እንዲገቡ የዘረኝነትን ነገር እንዳታስፋፉ። የዘረኝነትን ነገር የሚያስፋፉ ካለ ደግሞ ወገኖቼ please በጥበብ ከእነሱ ጋር እንድትመላለሱ ነግራችኋለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። አሁንም 2013 እግዚአብሔር ለኢትዮጵያ ያየላትን ነገር የሚያደርግበት ዘመን ነው። ይሄን ስላችሁ እኔ ዶክተር አብይን ልሰብከው፣ ስለ ዶክተር አብይ ጠበቃ ልቆምለት አይደለም። ዶክተር አብይ እንደናንተ ለእኔም ወንድሜ ነው። ከሚያደርገው ነገር የተነሳ ድካም አለ፣ ብርታት አለ፣ መነሳት አለ፣ መውደቅ አለ። ሮሜ 13 ግን ተናግሯል። That's why በዛ ላይ ቆሜ በሚያደርገው ነገር በሚስታቸው ነገሮች ላይ ተነስቼ ይጥፋ፣ ተነሳ፣ ልንገነጠል ነው፣ ልንሄድ ነው፣ ልንወጣ ነው፣ ምናምን ማለት ትተን አሁን ይሄ እዚህ ጋር ይነሳል። አሁን ታሪኩ ሊመጣ ነው። አይ የእግዚአብሔር ቃል ካስተላለፍኩ በኋላ እነዚህ ለትምህርታችሁ ነው ያመጣሁት ብያለሁ። አመት በዓል ነው። አመት በዓል ስለሆነ ለኢትዮጵያ አመት በዓል ነገር አንፈልግም። ስለዚህ በሚሰራው ነገር ልክ ባልገባው ነገር ላይ እንመክረዋለን፣ እንገስጻለን፣ እንጸልያለን እንጂ ይድፋ ይንቀል የሚረግሙ ተረገሙ ናቸው። ከዛም ሲቀጥል ደግሞ ትናንትና በጣም ያስቆጣኝ ነገር ነበር። ትግራይ እየመረጠች ኢትዮጵያ live ላይ ትመለከታለች ብላ አንድ ክርስቲያን ጽፋለች። አንድ ክርስቲያን እናንተ አላያችሁ ሊሆን ይችላል። አይቻለሁ እኔ የሆነ ቦታ ላይ ትግራይ እየመረጠች ኢትዮጵያ live ቆማ ታያለች። Who cares? Who cares? ማንም የቀበሌ ምርጫ መምረጥ መብቱ ነው። ከምሬ ነው። በጣም ነው ያስቆጣኝ። ከአንድ ክርስቲያን የዘረኝነት ነገር ፈንቅሎ ሲወጣ ከዚህ በፊት እግዚአብሔርን ሲናገሩ የቆዩ እግዚአብሔርን ሲያሳዩ የነበሩ የተደበቀ ማንነታችን እንኳን ሊወጣ ቢፈልግ እዛው እፍን አድርገን ማስቀመጥ ያለብን ነገሮች እኮ አሉ ወገኖቼ። እፍን አድርገን ልናስቀምጥ ያላቸው ነገሮች አሉ። ትግራይ እህቶቻችንና ትግራይ ቤተሰቦቻችንን የሆነ ነገር ልትጨምሩ የምትሯሯጡ በጌታ በኢየሱስ ከእናንተ ጀርባ ያለ ክፉ የተወጋ ይሁን። እግዚአብሔር ይውጋው። ይሄንን ጽዋ ይድፋው፣ ይድፋው በኢየሱስ ክርስቶስ ስም። እግዚአብሔር ይገልብጠው። አሁን ይሄ ሲነገር በውስጣችሁ ያለ ዘረኝነት መንፈስ ያለባችሁ ብቅ ብቅ ትላላችሁ። ወደድክም ጠላ የእግዚአብሔር ሀሳብ በኢትዮጵያ ምድር ላይ ይሆናል። በኢትዮጵያ ምድር ላይ ይቆማል። ወገኖቼ ለምንድን ነው የማትጠነቀቁት? እግዚአብሔር እኮ ይፈርድባችኋል። እግዚአብሔር እኮ ይመጣባችኋል። ምኞታችሁ ምኞት ሆኖ ነው የሚቀረው። ምኞት ይሄን ነገር ሳይ በጣም ገረመኝ። ደፋር ነሽ አንበሳ ጥንቸል እንዳንበሳ ሆናለሁ ብላ ፈንድታ ሞተች አሉ። ጥንቸል እንዳንበሳ ሆናለሁ ብላ የተወሰነ ርቀት እኮ ሮጣ ነበረ። የተወሰነ ርቀት ጥንቸሏ ተንደራድራ ነበረ።
Mom, that's what Daddy called me.
Okay, you happy?
Yes.
What is
He said, "Thank you, Mommy."
Oh.
He's got phone call.
Okay, just 1 minute. You finished already?
Yes.
Okay. You happy?
You see?
You don't have.
Yes.
Okay. Come here. Because you're very good boy. You listen, mommy. You deserve this one, okay?
Okay.
Sit there. I'm finished very soon, okay?
Okay.
We love you. Good boy. ስለዚህ ወገኖቼ ልናስተውል ይገባል። ዝም ብሎ አብይ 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 አይደለም። Of course ከስሙ ውጭ ምን ብለን እንጥራላችሁ? ማንን እንጥራላችሁ? ማንን እንጥራላችሁ? ኢትዮጵያ ላይ የተቀመጠ prime minister ማን ነው ስሙ? ማን ነው ስሙ? አብይ አይደለ? ስሙን በስሙ እኮ ነው የምንጠራው። ከዛ ውጭ ማንን እንጥራላችሁ? 2013 ልትዘበራረቁ ያላችሁ ሰዎች ካላችሁ አጀንዳችሁ ይዘበራረቃል በጌታ በኢየሱስ ስም። ጥማታችሁ እናንተም ከአቅማችሁ ልትገነጠሉ ነው ምኞታችሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም በ2013 አገር ኢትዮጵያ ትገነጠላለች፣ ትቆራረጣለች፣ ትፈላለጣለች የሚለው ሀሳቡ በኢየሱስ ክርስቶስም የተገለበጠ ይሁን። አገሬ ሳይሆን የምትገነጠለው በ2013 ዶሮ ነው የሚገነጠለው። ዶሮ ይገነጠላል። ዶሮ ግንጥልጥል አድርገህ በስርዓቱ ይኸው ዶሮ ዘይት እየታደለ ነው ለድሃው ለሚስኪኑ። ሰው የሚፈልገው ዶሮ ነው የሚገነጣጠለው። ከዚህ በኋላ መገንጠል ብሎ ነገር የለም። በጌታ በኢየሱስ ክርስቶስ ምን ሆናችሁ ነው ወገኖቼ? እኔ ለክርስቲያኖች ነው መልእክት ያለኝ። አይናገሯችሁም አንዳንዶቻችሁ ጥንቸል እንዳንበሳ ሆናለሁ ብላ ፈንድታ ሞተች። ሀሳባችሁ፣ ራእያችሁ፣ ምናምናችሁ እዛ ላይ ለዛውም ክርስቲያኖች እኮ ናችሁ። ክርስቲያን ሆናችሁ I am ትግራዋይ blah blah። በጌታ በኢየሱስ ክርስቶስ በክርስቶስ ኢየሱስ ደግሞ ተዋጅቻለሁ። ሃሌሉያ! ህይወቴ ተቀይሯል። ህይወቴ እንደዚህ ወጥቷል። ኢየሱስ መንገድ ነው። ወንጌሉን የሚቀማኝ የለም። ወንጌሉን ከኔ የሚወስድብኝ የለም። ደግሞ እንላለን መተን ዮሐንስ ራእይ 20 ላይ ከዘር ከነገድ መጽሐፉን ትፈታ ዘንድ ተገብቶሃል የተባለው ቃልሳ ይሄ ፖለቲካ አይደለም። ይሄ በሰዎቹ ስር ያለው ክፉ መንፈስ ይወጋ። ልትጸልይ ይገባል። ከምንም ጥላቻ አይደለም። ምኞታቸው ድብቁ። እዚህ ሀገር ምን አለ መሰላችሁ? ቆይ ላምጣላችሁ። Matthew coming very soon, okay?
Yes, Dad coming very soon.
Yeah, Daddy coming very soon, don't worry. እዚህ ሀገር እኔ የምኖርበት ዩናይትድ ኪንግደም ቢሆን አራት ሀገሮች ናቸው ዩናይትድ ኪንግደምን ዩናይትድ ኪንግደም ያደረጓት እንግሊዝን። ምን አለ? ኢንግላንድ አለ፣ አየርላንድ አለ፣ ኖርዘርን አየርላንድ አለ፣ ስኮትላንድ አለ። ስኮትላንድ አሁን እዚህ ጋር የአየርላንድ ነው። ይሄ ኢንግላንድ አርማ ነው። ይሄ blue በነጭ የስኮትላንድ ነው። ገባችሁ? አሁን እዚህ ስር የራሳቸው ባንዲራ አለ። አሁን ይሄ ስኮትላንድ ተገንጥዬ ካልወጣው ትላለች። ነገረኛ ናቸው። በቃ ካልወጣን በቃ እኛ ዌልስ፣ ዌልስ ጎበዝ ሰላምዬ፣ ዌልስ ያው ስኮትላንድ፣ ዌልስ እና ኖርዘርን አይርላንድ እና ኢንግላንድ። እውነትሽ ነው። ጌታ ይባርክሽ። እሰይ ተነስታ እቺ ትንሽ ጋዝ አላቸው። የሆነ ትንሽም ይሁን ብዙም ይሁን ብቻ ጋዝ አላቸው።
Mama, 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 please.
Don't shout, okay?
Mama.
Okay. You want donut?
No.
Huh? Sorry? Enough. After this one, don't shout, okay? Good boy. Sit. England, Scotland, Wales and Northern Ireland. Thank you. እቺ ዘይት አላት። በጣም ወደ ውጭ ሀገርን ወደ ምናምን የምትልከው የሆነ ውስኪ ምናምን አላት ምናምን በቃ አላቸው። ብቻ እዚህ ስኮትላንድ የሚባለው ቆንጆ ሀገር ነው። ኤደንብራ በጣም ቆንጆ ሀገር፣ fresh የሆነ አየር ያላት። በቃ ካልተገነጠል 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 ካልተገነጠል፣ እርኒ ትንሽ ነገር ካልተገነጠል፣ እሺ ትገነጠያለሽ አሉ አንድ ጊዜ። አዎ፣ ከዛሳ ተነሳና ደግሞ እነ ኢንግላንድ ምን አለ፣ እንግሊዞች ምን አሉ? ፓውንዷን መጠቀም አትችይም አሉ። አሁን እዚህ ሀገር የስኮትላንድ ፓውንድ አለ፣ የራሳቸው የማትሙት ብር አለ ማለት ነው። Value አንድ ሆኖ አንዳንድ ቦታ ስትሄዱ የስኮትላንድን ብር አይፈልጉም። ኢትዮጵያ እንኳን የስኮትላንድ ፓውንድ ወስዳችሁ value እኩል ሆኖ አይመነዝሩላችሁ በፍጹም። ባንክ ራሱ የሚወስድም አይመስል፣ ባንክ ራሱ አይወስድም። ማን ነው ይሄ? ምንድን ነው? የሀገራቸውን culture ምናምን ፎቶ ነው የሚለጥፉት። የነሱ ብርና፣ ቆይ ሁለተኛ ጊዜ አምጥቼ አሳያችኋለሁ። የነሱ ብርና የኛ ብር፣ የስኮትላንድና የእንግሊዞች ብር ራሳቸው የሚያትሙት አለ። እነ ዌልሶችም ሊኖራቸው ይችላል። I don't know። ስለዚህ ግን ፓውንድ እኩል value ነው። በያላቸው በየሀገራቸው ያለው history ወይም ደግሞ ታሪክ የሆነውን ነገር ያትማሉ። ትገነጠያለሽ? አዎ። ትሄጃለሽ? አዎ። እሺ ምን እንደሚቀርብሽ፣ ፓውንዷን ግን አትጠቀሚያትም። የእንግሊዝ ፓውንድ አትጠቀሚም። ስኮትላንድ ደግሞ የራሷን ብር የምታትም ከሆነች ማን ዞር ብሎ ላያት ነው? ያላት ነዳጅ ደግሞ በዛ ላይ ቆማለሁ ብትል ነዳጁ እግዚአብሔር ሲፈልግ ደግሞ ሊያደርቀው ነው። እየቀነሰ ሄደ ተባለ። ደግሞ በሆነ ጊዜ ላይ እየቀነሰ ሄደ። ይሄው እንዴ ውስኪያችንም በደንብ አድርጎ ምናምን ብሎ ሲሉ ደግሞ ጠጪ ደግሞ ይጠፋል። ይሄው ኮሮና መጥቶ እንዳለ ዝግዝግት፣ ባር የለ፣ night club የለ፣ ምናምን የለ፣ ገንዘብ የለ። ከየት አምጥተህ ነው ውስኪ እየገዛ የምትጠጣ? ሀብታሙ እኮ የሆነ ቦታ ገንዘቡ ያልቃል፣ ኩላሊቱን fail ያደርጋል። የተመኩበት ነገር እንደ እስካሁን ድረስ ግን እኝኝኝኝኝኝኝኝኝኝኝ ይላሉ። በቃ እኝኝኝኝ ነው የሚሉት፣ እኝኝ ነው የሚሉት። ይገርማሉ። አንድ ምንም እኮ የሚለዩት ነገር የለም። ቆዳቸው አንድ፣ ራሳቸው አንድ፣ አንዱ ከአንዱ ተዋልዷል። ግማሹ እንግሊዝ ነው፣ ግማሹ ስኮትላንድ ነው። አንድ ላይ ናቸው። ይሄ ከጨለማ የመጣ ስራ ነው። ስለዚህ ትለያለሽ፣ አዎ፣ ትሄጃለሽ፣ አዎ፣ ስትሄጂ ራስሽን ችለሽ ትሄጃለሽ። ምንችም ነገር የምትወስጂው ነገር የለም። ራስሽን ችለሽ ገንዘቡን እንኳን አትጠቀሚም ብሎ ማዕቀብ። እንደውም አሁን ያለው prime minister አርፈሽ ቁጭ በይ፣ የለም ደጋሚ ምርጫ ይመረጥ፣ በፍጹም ምርጫ መደረግ አለበት ምናምን አለ። ተነሳና እንደዛ እንደዚህ እንደዚህ አለ ተዋልዶ ምናምን ብሎ ሁሉ ነገር ነው። አዎ ምርጫ ተባለና የዛሬ ስንት ጊዜ ደግሞ ምርጫ ተደረገ። ምርጫ ሲደረግ ጊዜ ሰው ብልጥ ነው። ሰው አደገኛ ነው። ይገርማቸዋል። ስኮቲሾቹ ራሳቸው አዎ እንገነጠላለን በአፍ ይሉና አንገነጠልም ነው የሚለው። Okay. Behave. Good boy.
I'm not.
Okay, good. Good boy.
Meow. I want ice cream.
Ice cream? Okay.
Yes.
I'll give it to you. ይኸውላችሁ ቤንጃሚን እችን time ይጠቀማል።
Okay.
No, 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 here. Good boy. You going shop later, okay? When I finish. You going shop, okay? Let's go. Sit, sit, sit.
No, no, not. No. Mom.
Benjamin, when I finish, we'll go buy your car, okay?
No, I don't want that.
Okay, good. Don't touch that one, okay? When I finish, I'll give it to you. No, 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 don't touch that one. Come here. Come here. No, I say no, Benjamin. Come here. Come.
No, I want
አንዴ ጠብቁኝ።
No. I want ice cream. I want ice cream. Oh, no. I want ice cream.
Benjamin,
Yes.
behave.
I want ice cream, Mom.
እንካ አንተ፣ በኋላ እንገናኛለን።
Ow. Ow.
Good boy, okay?
No, you hurt my arm.
Oh, sorry አባቴ። Good boy. You happy now?
Yes.
አቤት ወይ ቤንጃሚን፣ ወይ ጌታ ይባርክ። ምንም የምለው ነገር የለም።
Okay.
ብሩክ ነህ። እሺ።
Okay. That's good.
That's good. አያችሁ ምኞቱ እስኪሄድ ድረስ ቤንጃሚን በቃ አይስክሪም ብሎኝ የጥቁር እንትን brown ሰጠዋለሁ፣ ቸኮሌቱ ሰጠዋለሁ። በፍጹም ነጭ ካልመጣ anyway። ስለዚህ ወገኖቼ ትሄጃለሽ? አዎ እሄዳለሁ። ስትሄጂ ግን ራስሽን ችለሽ ነው የምትሄጂው። የዚህ የ UK ን ብር መጠቀም አትችይም። የዚህ ፓውንድ በክልላችሁ ስር መጠቀም እንጂ ካልሆነ ዞር ብሎ የሚያይ የለም። ኢኮኖሚያችሁ እንደዛና እንደዚህ ነው። አርፈው ቁጭ አሉ። እኛ አብሮነታችን ይጠቅመናል እንጂ የምትለያይ መንግስት ትጠፋለች እንዳለ ተለያይተ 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 ልትጠፋ፣ especially ውጭ ያላችሁ ሰዎች please ቢያንስ ድሃው ኑሮውን እንዲኖር ተውት። ለማንኛውም ግን ማን ምን እንደሆነ የታወቀበት ዘመን ነው። ማን ምን እንደሆነ የታወቀበት ዘመን ነው። ማን ምን እንደሆነ የታወቀበት ዘመን ነው። እንመርጣለን አሉ። ትመርጫለሽ? አዎ ምረጪ። ምን ችግር አለው? ምረጪ አላት። መርጣለሁ ብለው ስትመርጥ ጊዜ በሚገርም ሁኔታ ምን ተፈጠረ? ሰዎች ኧረ ችግር የለም እርስ በራሳቸው እዚህ ካለ የምትመርጪው ምንድን ነው? አያወሩም፣ እነሱ አያወሩም፣ ጸጥ ነው የሚሉት። ሙያ በልብ ነው። እዚህ ሀገር ያሉ ሰዎች ሙያ በልብ ነው፣ አያወሩም። ግን ሄደው ሲያደርጉት አንገነጠልም፣ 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 ቁጥሩ high ሆኖ አንገነጠልም። ራሱ ወቅ ልንገነጠል ነው፣ ችግር የለም መርጠዋለሁ ምናምን ምናምን እገነጠላለሁ ብሎ የሚሮጠው የነበረ እንዲገነጠሉ ፓርቲያቸውን የሚደግፉት benefit የሚወስዱ ነበሩ። Benefit የማይሰሩ፣ መለወጥን የማይፈልጉ፣ ዝም ብለው የተቀመጡ፣ ገባችሁ? በዛ ነው መንግስቱ ድጋፍ ያደረገው። ስለዚህ ምንም ይዘሽ አትሄጃትም፣ ፓውንዷን አትጠቀሚም ብሎ ማዕቀብ ሲጥልበት ሰው ራሱ አንድ ነው፣ ፍጥረት አንድ እኮ ናቸው። ይሄ ከክፉ የመጣ መንፈስ እኮ ነው። ሴት አድርገው ቁጭ አደረጋቸው። ሲታይ ጊዜ አንገነጠልም። ሰው በአፉ እገነጠላለሁ፣ በእጁ አንገነጠልም፣ አንገነጠልም። ስለዚህ ወገኖቼ please እግዚአብሔር ምድራችንን ሊያስብ ባለፈበት ሰዓት ቢያንስ ለ prime minister ኣችን ልንጸልይ፣ ለሀገራችን ልንጸልይ፣ ባለው ነገር ላይ ጣልቃ እግዚአብሔር እንዲገባ እንጂ ይሄ የዘረኝነት መንፈሳችን ብቅ ብቅ እያለ የበላይነት የተሰማን ተነስታችሁ ትግራይ ተገነጠለ ወይ ደግሞ I'm ትግራዋይ፣ እኔ ክርስቲያኑን ነው የምናገረው። ክርስቲያኑን ሀሳባችሁ ሀሳብ ሆኖ ይቀራል። ወዴት ነው የምትሄዱት? ተገንጥላችሁ እስኪ ትሄዳላችሁ። ወዴት ነው የምትሄዱት? ይሄ ፖለቲካ ምናምን አትበይ። ወዴት ነው የምትሄጂው? ተገነጠልሽ ልበልሽ። እሺ ተገነጠልሽ፣ ሄድሽ። ወዴት ነው የምትሄጂው? ኤርትራ እንደሆነ አታደርሳችሁም፣ አታደርሳችሁም። ይሄ የተረጋገጠ ጉዳይ ነው። ጎጃምና ጎንደር ጋር ገብቼ boss ሆናለሁ ካለም እነሱም አያስጠጉም። እንዴ ምን ሆናችሁ ነው? ጭንቅላታችሁ ስር ምንድን ነው ያለው? በዚህ case ተነስተህ አንድ ሰው ልትናገር ትችላለህ።
እኔም ልካችሁን እንደ እግዚአብሔር ቃል ነግራችኋለሁ። ልካችሁን እንደ እግዚአብሔር ቃል ነግራችኋለሁ። ስለዚህ እግዚአብሔር ይባርከው። ዶክተር አብይ እኮ ዝም አለ። ትግራይ የመረጠች ኢትዮጵያ live ታያለች። እና ታዲያሳ ብቃት ያለው ሰው እኮ ቁጭ ነው የሚለው፣ ስራውን ይሰራል እንጂ ታዲያ ጭር ብሎ ይጮሃል እንዴ? እንደናንተ መጮህ አለበት? እንደናንተ መንደር ሰፈር መቀወጥ አለበት እንዴ? መቀወጥ አለበት እንዴ? ረጋ ነው የሚለው። Go ahead አለ እኮ እንትና፣ ልመርጥ ነው ሲል ጊዜ ምረጥ፣ መብት ነው። ሰዓትን ጊዜን ትፈጃለህ አለ እንትና፣ ማነው ስሙ፣ ቦረስ ራሱ መብት ነው፣ መድከም ነው። ግን ምን ይዘሽ ነው የምትሄጂው? ገንዘቡን አትወስድም አለው። ስኮትላንድን አትወስድም። ምን የምትጠቀመው ነገር የለም። አለኝ የምትለው source ራሱ የሚታይ አንድ ነገር የለም። ገባችሁ? ስኮትላንድ ሄዳለሁ ብትይ የሆነ time ላይ የምትበይው የተዘራው ምናምንሽ ራሱ ድርቅርቅሽ ነው የሚወጣው። በድርቀት መንፈስ ስር ተቀምጠሽ ወዴት ነው የምትሄጂው? ትሄጃለሽ ብትባል፣ ሂጂ ራስሽ ብቻሽን ብትባል እኮ ነው ከጎን ያለችው የእኔ ናት ብሎ ነገር ፍለጋ ለማምጣት ካልሆነ በስተቀረ ወዴት ነው የምትሄደው? አርፈሽ ቁጭ በሉ፣ አርፋችሁ ቁጭ በሉ። Especially online ላይ ዝም ብላችሁ ዋይፋይ የምታገኙ ሰዎች please። ለምንድን ነው ታዲያ በየሰው ሀገር የምትንከራተቱት? የምንንከራተተው ለምንድን ነው? አገር ቢያንስ እኮ እንደ ዮሴፍ ትሆናችሁ ተልካችሁ ችግርተኛውን ልትረዱ ልትጋብዙ እንጂ እኮ አገር ቤት ግቡ ስትባሉ እኮ ሲኦልን የማትፈሩ ያህል እኮ ነው የምትፈራው እያንዳንድ። በሰው ሀገር ስር ግን ተደብቀን እዛ ያለውን ድሃ ለመበጥበጥ ባንዲራ እናውለበልባለን፣ የጥላቻውን ባንዲራ። ስለዚህ ስኮትላንድ መርጣለሁኝ ስትል ጊዜ ኢንግላንድ ምረጪ አላት። Energy ሽን ትጨርሻለሽ። Of course ኢትዮጵያ ለምን ትንጨረጨ? ኢትዮጵያ ለምን ትጮኻለች? ኢትዮጵያ ሙሉነቷን ነው የምታውቀው። አለቀ ጉዳዩ። ሙሉነቷን ስታውቅ የቀበሌ የእድር ምርጫ፣ የነገር ምርጫ፣ የሰው ምርጫ፣ ሰው የራሱ ምኞት እኮ ሄዶ የሚያረካበት ሊያደርግ ይችላል። መብቱ ነው። እንደ መብት አይጋፋም እኮ፣ ያውቃል። ይሄ የኢትዮጵያ prime minister የሚሆን ንጉስ መብቱ ምኑ ጋር እንደሆነ ያውቃል። እና መብት እስከ ግዴታ የሚለውን ነገር ስለሚያውቅ ልቤ ተረጋግቷል የሚለውን መዝሙር ከፍቶላቸው፣ prime minister ኡ ራሱ ክርስቲያን ነው፣ እግዚአብሔርን ያውቃል። ልቤ ተረጋግቷል የሚለውን መዝሙር ከፍቶ ጸጥ። በጌታ በኢየሱስ ስም አደብ ግዙ። ማንነታችሁ ታወቀ። እኔ ብዙ ክርስቲያኖች ትግራይ መሆናቸውን ያላወቅኩም አሁን ብቅ ብቅ ብለው አይቻቸው ስጽፉ ግርም አለኝ፣ ደነገጥኩኝ። በጌታ በኢየሱስ ክርስቶስ ስም አልኩ። እኔ የዛን ሰዓት እንኳን Good, thank you, just go. እኔ የዛን ሰዓት እንኳን ዘሬ በክርስቶስ ኢየሱስ የተዋጀው ሰው ነኝ። እኔ ዘሬ በክርስቶስ ነው። የዛን ሰዓት እንኳን አባቴ ኤርትራዊ ነው ብዬ ለእናንተ የተናገርኩት አንዳንድ ኤርትራውያኖች ተነስተው ኢትዮጵያን down አድርገው፣ አንዳንድ ደግሞ ከኢትዮጵያ የተወለዱትን ደግሞ በነገር ቋ ሊያደርጉ ሲፈልጉ የዛን ሰዓት ነው የተናገርኩት። ገባችሁ? እንጂ ዘረኝነት አይደለም። ያሬድ ነው ማን የምትባል አንተም ለምን መጣህ እዚህ ጋር? ገባችሁ? ይሄ ፖለቲካ አይደለም። እንደ ክርስትና የእግዚአብሔር ቃል እንደሚነግር ይነገርሃል። ፖለቲካ እያልክ እውነትን እንዳትናገሩ ዚፕ ልታደርጉ የምትፈልጉ ሰዎች፣ እኛ smart ኦች ነን። እኔ smart ነኝ። እኔ እግዚአብሔር smart አድርጎኛል። Smart መናገር ያለብኝ መብቴን አውቀዋለሁ። ክርስቲያን አለሽ ዝም በይ አንቺ ሀሌሉያ እያልሽ ዝም በይ። እውነትን ትናገራለህ። አንተ ውስጥ ያለው ቀንበር በኢየሱስ ስም ይሰበራል። አንተ ውስጥ ያለ የዘረኝነት የመገንጠል መንፈስ የተወጋ ይሆናል። በጌታ በኢየሱስ ክርስቶስ ስም የተወጋ የተገለበጠ ይሆናል። በኢየሱስ ስም፣ በኢየሱስ ክርስቶስ ስም። ሄዳለሁ ብትል ልትሄድ ትችላለች። ምን ይዛ ነው የምትሄደው? ቀልድ የለም፣ ቀልድ የለም። ከዚህ በኋላ ለኢትዮጵያ እግዚአብሔር ነው የሚዋጋው። እግዚአብሔር እኮ ነው የሚዋጋው። ኢትዮጵያ ዛሬ የቆመችው ኢትዮጵያ ፖለቲካ አይደለም። ኢትዮጵያ በስጋ እንኳን የቆመችው ኢትዮጵያ ኦሞ ላንቴ ኦሞ ታውቃላችሁ? እዛ ኦሞ የሚባለው ከጂንካ ወደዛ እነዚህ ገለቦች እነሱ ሳይቀር በደርግ ዋጋ ከፍለዋል። ማንም ይዋጋ፣ ማንም ምንም ይበል፣ ማንም ምንም ይበል፣ የብዙ ሰው የወንድሞቻችን የሁሉም ምን እኔ ትዝ የሚለኝ በደርግ ጊዜ ተጭኖ የሄደ እነዚህ የገለቦች መዓት፣ እነዚህ የጥቁሮች መዓት፣ የኮንሶዎች መዓት ትዝ ይለኛል ልጅ እያለን ብሔራዊ ውትድርና ምናምን ውትድርና ምናምን ውትድርና ሁሉ የተጋደመላት ነው ለኢትዮጵያ፣ ሁሉም ዋጋ የከፈልላት ነው። ዝም የሚል የለም። ከዚህ በኋላ ማንም የሚቀልድ የለም። እግዚአብሔር ራሱ ይዋጋላታል። ሰው ይዋጋል ሳይሆን እግዚአብሔር ይዋጋላታል። Please ድሃው ይኑርበት። እንዴ እናንተ ጉደኞች፣ እግዚአብሔር የእያንዳንዳችሁን የልባችሁን ሀሳብ አይቶ እኮ ነው የማይነሳውም ልክ እንደ እንትን እንደ ቡላ ድንጋይ የጠነከረውን እግዚአብሔር pick አደረገው። እምቢ ካላችሁ እግዚአብሔር ነው የሚነሳባችሁ። ለድሃው ህዝብ ራሩ። ሀገሪቷ ትንሽ ትተንፍስ። በድህነት በጉስቁልና የታወቀችው ሄጭ የተባለችው እንኳን አሁን አዲስ ፓርክ አዲስ ነገር እያለ ምናምን፣ ኧረ ተው ወንድም፣ ይሄ ምንድን ነው? አይተህ የማታውቀውን ነገር ስታሳዩ ሰውየውን በትችት። ስራ የላችሁማ። Starbucks ቁጭ ብላችሁ ይሄ Greggs የሚባለው sausage roll ምናምን በርገር ምናምን 3 ቀን 4 ቀን ሳምንት ያደረውን በቃ ትይዙና ቁጭ ብላችሁ ወሬ እሱ መተቸት፣ በህይወታችሁ አይታችሁ የማታውቁት በህይወት ነጮቹ ሳይቀሩ እናቴ green አረንጓዴ አሻራ ማስቀመጥ አለብን፣ አረንጓዴ አሻራ ማስቀመጥ አለብን፣ የዶክተር አብይን ፈለግ እንከተል እያል ማን ሲባል ኢትዮጵያዊ ወደድክም ጠላ ማን የተባለ አርፋችሁ ቁጭ በሉ በጌታ በኢየሱስ ክርስቶስ ስም። እኔ እንደውም በቀደም ዕለት በቲቪ ልጆቹ ሳይቀሩ ይሄ ቲቪ በእውነት የት ሄጄ እንደማመለክት ጌታ ይርዳኝ። አንድ ገነት የሚሏት ልጅ ህፃን ልጅ ናት። ውሃ የቆሸሸ ውሃ ትጠጣለች ገነት። ይሄ የውጭ ድርጅት ብር የሚለምኑበት ActionAid ይሁን ምን ብቻ አላውቅም። ገነት በኢትዮጵያ ምድር ላይ በጣም 3-4 ኪሎ ሜትር ጀሪካን ውሃ ተሸክማ የምትሄድ ናት። ቆሻሻ ውሃ ነው የምትጠጣው ብለው በቲቪ ላይ ከምር ቤንጃሚን "Mommy, she drink dirty water, help her፣ እርጃት እርጃት።" ደግሞ ከዛሳ ካጠገቡ ነበር ዳንኤል። አዎ ልክ ነህ ቤንጃሚን፣ ኢትዮጵያ እኮ ናት፣ ገነት ናት። እነሱ ከአዝኖ እኮ ነው። እኔ በኢየሱስ ስም ካልኩት ዝም ብለህ አንተ አገራችን መዓት ውሃ አለ። የአባይን ልጅ ውሃ ጠማት አለች የኛ እናት። አባይ እየፈሰሰ እኮ ውሃ የተጠማ ህዝብ እኮ ነው የሞላው። አባይ እያለ ውሃ የተጠማ ህዝብ ለገነት 2 ፓውንድ እያለ ፈረንጅ ይለምንልሃል። ተነስተ አገር እንዲበጠበጥ ሴራ ታሴራላችሁ እናንተ። ይቅር ይበላችሁ፣ ይቅር ይበላችሁ። ንስሐ ግቡ። ከምሬ እኮ ነው የምላችሁ። የሀገራችን ታሪክ ተቀርፎ አላለቅ። በዚህ አጋጣሚ ሳላመሰግን አላልፍም ስላደረገው መልካም ነገር የመልካም ወጣት ማነው ስሙ ዮናታን አክሊሉ ጌታ ይባርክ። አንድ ነገር አስተዋልኩኝ።
Three, two, one, go.
ከምሬ ነው የምላችሁ። ቤንጃሚን, please.
Yeah. Hey.
Thank you. ዮናታን አክሊሉን ጌታ ይባርከው። አንድ ነገር አስተዋልኩኝ። ጎንደር ነው የት ቦታ ሄዶ የንጹህ ውሃ ሲከፈት ምናምን አይቼ
Three, two, one, go.
አንድ ነገር ተረዳሁኝ። ዶክተር አብይ በዚህ አጋጣሚ የውጭ ድርጅት ሰራተኞችን ኦዲት እንዲደረጉ ቢጠይቅልን ብዬ ደግሞ አሰብኩ።
Two.
ስንት የዓለም ነገስታት ለኢትዮጵያ ለገጠር ውሃ ማሰሪያ ብሎ ስንት ሚሊዮን ብር ነው የሰጠው? ስንት እርዳታ ነው ኢትዮጵያ ላይ የፈሰሰው ለ ActionAid፣ ለውጭ ድርጅት፣ ለውጭ ድርጅት ለገጠር ውሃ እንዲገባ፣ ለገጠር ውሃ እንዲሰጥ፣ ለገጠሮች ውሃ እንዲደረግ ብሎ ስንት ብር ነው የተወሰደው? የውጭ ድርጅቶችንም please ዶክተር አብይ በቃ ኦዲት እንዲደረግ፣ ገንዘቡ የት ደረሰ? የትኛው ገጠር ነው ውሃ የተከፈተው? ይኸው ትናንትና ነው የሄደው ገጠር ውሃ መቀሌ ማስቆፈረ ምናምን የትም ብቻ ያስቆፍር ምንም ይስራ ብቻ ግን ውሃው ተከፍቶ ያየ ነው። እውነት እነሱ ሲያሰሩ ነው። የት አለ መንግስት? እነዚህ እኮ ራሳቸው የውጭ ሰዎች ራሳቸው ግራ ገብቷቸዋል። የገነት ችግር አይቀረፍም እንዴ? ቆሻሻ ውሃ መጠጣት አያበቃትም እንዴ? ይኸው ነጭ ጠዋት ማታ ሃይላንድ ብሸጥ የኛ የጥቁር ሰዎች picture ነው። ይህን ሃይላንድ ውሃ ብትገዙ ለእነዚህ ሰዎች ይጠቅማል። ሴራ አታስር። በቃ የራሳችን ታሪክን እግዚአብሔር እንዲቀይር ከእግዚአብሔር ሀሳብ ጋር ሆነን ልንዋደድ ይገባናል። ልንያያዝ ይገባናል። እንዴ ከምሬ እኮ ነው የምላችሁ። ስለዚህ ዶክተር አብይ አሁንም ቢሆን please እነዚህ የውጭ ድርጅቶችን ኦዲት ብታደርግ፣ የት የቱ ጋር ነው ገጠር አካባቢ ውሃ የተከፈተው?
በገነት ስም ገነት እየተባለ ይኸው በዚህ በውጭ ድርጅት በቲቪ ያኖቁሩናል። ይኸው 2 ፓውንድ ቆሻሻ ውሃ ነው የምጠጣው እያሉ። ወገኖቼ፣ የእኛ ጋር እግዚአብሔር የፈጠረልን ውሃ ከኛ አልፎ ሰው እያበላ ነው ያለው። ጅብቶችም እየበሉ ነው ያሉት። አሕዛቡ እየበላ ነው ያለው፣ እየጠጣ ነው ያለው። ስለዚህ ይሄ ምንድነው? ከኛ ካለመስማማታችን የተነሳ እግዚአብሔር ያስቀመጠልንን በረከቶችና ነገሮች ብዙ እየባከነ ነው ያለው። ስለዚህ በአሁን ሰዓት የሚያስፈልገው 2013 በፍቅር ነው በመክራቸው፣ የፖለቲካ አይደለም። 2013 በመያያዝ please፣ ይሄ የዘረኝነት ነገራችሁ አይውጣ። Living room, please.
No, I'm not.
ይኸውላችሁ ቤንጃሚን አድጎ "I am not" ይላል። በቃ እንደ ድሮ እየተኛ እንዳላገለገለ ቤንጃሚን እንኳን ካቅሙ ቤንጃሚን እስኪጨርስ ድረስ እንኳን ቁጭ በል፣ ዛሬ ትምህርት ቤት የላቸውም እና "No, I am not፣ ቁጭ አይደለም" ይላል። መብቴን አውቄያለሁ፣ እሽከረከራለሁ፣ እዞራለሁ ይላል። ስለዚህ ወገኖቼ please።
Hey. Two, one, go.
ዛዮንዬ ጌታ ይባርክሽ። እንዴት ነሽ? ስላየሽ ደስ ብሎኛል። ስለዚህ ከዚህ በኋላ ነገር ይብቃት፣ ለኢትዮጵያ ይብቃት፣ እንያያዝ። ስለዚህ የቀበሌ ምርጫ ይሁን የእድር ምርጫ ያደረጋችሁ ጌታ ይርዳችሁ። በተቀረ ግን የእግዚአብሔር ሀሳብ ይጸናል።
Meow.
ስለዚህ በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ያለውን ምድራችንን እግዚአብሔር ይጠብቃት። ምድራችንን እግዚአብሔር ይባርካት። እሱን እኮ ነው የምላችሁ። 2013 ከምሬ ነው የምላችሁ። 2013 ትንቢት አወጣለሁ። ትንቢታዊ ነገር ነው የማወጣው። 2013 አንተ
No. No.
Benjamin, you want to buy your car?
Yes.
Okay, behave, okay? Okay? You listen, mommy?
Okay.
I will buy for you. Just go living room, okay? Sit.
I got A business car.
minutes. Yes. 2013 የዓመት በዓል ጊዜ ስለሆነ በአገሬ ላይ ትንቢታዊ ቃል የማወጣው አገሬ እንድትለያይ፣ አገሬ እንድትበትን የሚፈልግ ሰው ካለ በጌታ በኢየሱስ ክርስቶስም ዓመት በዓል ነው። ከዚህ በኋላ ለሀገሬ መለያየት፣ መበታተን፣ ምንድን ነው ስሙ፣ መከፋፈል፣ መቆራረጥ ምናምን ብሎ ነገር የለም። እኛ የተማርነው እግዚአብሔርም ያስተማረን ምንድን ነው? ዶሮ መበለት እንጂ አገርን መበለት አያስፈልግም። ከዚህ በኋላ አገርን መቆራረጥ አያስፈልግም። አገርን ሊቆራረጥ እንድትቆረጥ የሚፈልግ የጨለማ ስራ በጌታ በኢየሱስ ስም የተገለበጠ ይሁን። በጌታ በኢየሱስ ክርስቶስ ስም። እናንተ ፖለቲካውን ከመበለት አሁን አዲሱ ዓመት ዶሯችሁን ገዝታችሁ ቢላችሁን ስላችሁ የዶሮዋን 12 ብልት አውጥታችሁ በደንብ አቁላልታችሁ። Okay, sorry.
Mom, I want my car to mommy.
ወይዬ። Okay.
To mommy, my car.
Okay, no problem.
Give me key. Give me Benjamin car key.
Okay, ፍቅር። ይኸውላችሁ ይሄ ልጅ ምን እንደሚል ታውቃላችሁ?
No.
Okay. አንድ እንደ ይሄ ልጅ በጣም እምነት የሚባለው ይሄ ነው። ቤንጃሚን ላምባጊኒ ይወዳል እና ላምባጊኒ ነው የምወደው ይልሃል። ትንሽ የፕላስቲክ መኪና እየነዳ እስኪ የላምባጊኒውን ቁልፍ ስጭኝ አለ መጥቶ። የመኪናዬን የላምባጊኒውን ቁልፍ ስጭኝ። የለም እኮ ላምባጊኒው እዚህ፣ ላምባጊኒው እዚህ የለም እኮ። ልጁ ግን የፕላስቲክ መኪና እየነዳ ማሚ የላምባጊኒውን ኪስ ቁልፍ ስጭኝ ብሎ ከእጄ ላይ ዝም ብሎ የለ ልክ አምጪ ይለኝ እንካ ስለው በቃ አሁን ላምባጊኒ ነው የሚነዳው ብሎ ሄዶ እምነት ይሄ ነው። ስለዚህ ልጁ በዘመኑ ይነዳዋል። ኢየሱስ ክርስቶስ ጌታና ጌታ ነው። እሱ እንደዚህ ሲል ማቲው እንዲህ ይላል፣ ምንድን ነው የምታወራው? የለም እዚህ ላምባጊኒ ምናምን ይለዋል። ገባችሁ? ይሄ የእምነት ሰው ነው። ቤንጃሚን የእምነት ሰው ነው። የሌለን እንዳለ አድርጎ ያውቃላ። ሳይንቲስት ነው፣ prophet ነው፣ ሐዋርያ ነው። ለእግዚአብሔር የተለየ ነው። Say amen.
Amen.
Goodbye.
Yeah.
Yes. ስለዚህ ልጁ በእምነት ተነስቶ እየፈለገ እየመረጠ እግዚአብሔርን ፈራሪ ነው። አሁን ፈራሪ ነው የምነዳው ቁልፉ አምጡ ይላል። በጌታ ፊት ከዛ ይመጣና ዝም ብሎ እንደዚህ እንካ ትላል። እንኩ ስትሉት በቃ እኮ ማሚ አሁን ላምባጊኒ ነድቼ ልምጣ ይልና ጎማዋን ያቺ መኪና ድርድርድር ያደርግና ሄዶ ነርቶ ይመጣል። ከዛ ዛሬ ደግሞ ምነዳው አውዲ ነው ይላቸው። በቃ ይቀያይራል መኪና ስሞች እንዳልድር።
Power saving, okay.
Power side.
ወይ ቤንጃሚን ተኝቶ እንዳላገለግል አሁን አልያዝም፣ እየበጠበጥኩ ላምባርጊኒ እየነዳ። ይሄ ነው እምነት ማለት ወገኔ። ኢየሱስ ክርስቶስ ጌታ ነው። መመኘት እኮ አይደለም። ልጁ አሁን በእንደዛ እያደረገ ላምባርጊኒ ወይም ደግሞ ፈራሪን ለመግዛት ይማራል፣ ይሰራል፣ በቃ ይተጋል። እግዚአብሔር ደግሞ መልካም አምላክ ነው፣ የልቡን መሻት ይሰጠዋል። ስለዚህ ከዚህ በኋላ በአገሬ ላይ ትለያይ፣ ትቆረጥ፣ ትገንደስ የለም። የእግዚአብሔር ሀሳብ ያገኛታል። በጌታ በኢየሱስ ክርስቶስም በድብቅ ሴረኝነት የተቀመጣችሁ፣ ኢትዮጵያ ደግሞ ተነስተን በክልል ወይ በወረዳ ተሸንሽነን ተነስተን እንዲኖራለን የምትሉ በጌታ በኢየሱስ ክርስቶስም 2013 እግዚአብሔር አምላክ ለምድሬ ይዋጋላታል። እግዚአብሔር አምላክ በኢየሱስ ክርስቶስም ለምድሬ ማሳረፍን ይሆናል። ስለዚህ ወገኖቼ ዓመት በዓላችሁን በሰላም አድርጎ ከዚህ በኋላ ምድሬ አትበለትም። የሚበለተው ዶሮ ነው። እግዚአብሔር የተባረከ ይሁን። እኔ አሁን እንደነገርኳችሁ እግዚአብሔር ይባረክ። እጄን ታጥቤያለሁ። ስራ አለኝ። ሰዎች አሉ። አሁን እቺ ዶሮ ተነስታ የምታምር ዶሮ፣ እግዚአብሔር የተባረከ ይሁን። በሰላም የተቀመጠችዋን ዶሮ
Whoa. Wow.
እንግዳ ይመጣል ብያችኋለሁ።
Mom.
Yes, እንግዳ ይመጣል። ምድሬ አትበለትም። ዶሮ ገዝታችሁ ብልትልት ታርጋችሁ በኢየሱስ ስም አገሬን ሊበልት የሚመጣ የጨለማ ስራ የተወጋ ይሁን በጌታ በኢየሱስ ስም። እሺ ቤት። ስለዚህ ወዬ።
See, Mom. See. See.
ምድሬ አትበለትም፣ አትቆራረጥም። እግዚአብሔር አምላክ ውይ ቤንጃሚን በእናትህ ተወኝ።
No.
ወዬ እሺ።
See.
በይ። Yes, you አሃ።
No, no. No, Mom.
ወዬ።
You don't see me power side.
እንዲያዩት ፈልጋለሁ።
Yes. Five times. Meow.
Please.
Okay. I'll take you in my car, please.
Yes.
In my car.
Yeah, let's go. Okay. Good boy. Thank you, Benjamin. ስለዚህ ወገኖቼ ነገር አትፈልጉ። እንደነገርኳችሁ እንግዳ አለብኝ። አገሬን ሊበላልት የሚወጣ በጌታ በኢየሱስ የዶሮ መንፈስ የተገለበጠ ይሁን። እኔ አሁን እንግዶች ይመጣሉ፣ የሚመጡ እንግዶች አሉ። የዳንኤል ቤተሰቦች የኢትዮጵያ ምግብ ይወዳሉና እንደውም ዓመት በዓል መስለው እንትን ብለዋል። የተወሳሰነ ነገር አደርጋለሁ። እዚህ ጋር የተለያዩ ነገሮች ቢኖሩ ስራዬን ያከናውናሉ። አይ እኔ የኦሮሞ girl ነኝ፣ እኔ የኦሮሞ girl ስለሆንኩ ቡና እንዳታወጭብኝ። ኧረ እኔ ደግሞ የትግሬ ጀበና ስለሆንኩ ቡና እንዳታፈይብኝ። ኧረ የሰፋኝ ማን እንደሆነ አታውቂም እንዴ? ምን አይሉም። ሁሉም አማምረው መጥተው ሲታዩ ምንድነው ሲባል የኢትዮጵያ culture ነው። I am from Ethiopia፣ የኢትዮጵያ culture ነው። ኢትዮጵያ ማናት ምናምን ካለው ከኤርትራ አጠገብ ያለችው፣ ከሱዳን አጠገብ ያለችው፣ አለቀ። ተረዳችሁ? ስለዚህ በጌታ በኢየሱስ ክርስቶስም የጨለማ ስራ፣ የአጋንንት ስራ የፈረሰ ይሁን። ስለዚህ ወገኖቼ አገር አይበለትም፣ ዶሮ ነው የሚበለተው። በአዲሱ ዓመት ሊበልት የወጣ ክፉ አይበልተውም። ስለዚህ ዶሯችሁን ገዝታችሁ በልታችሁ በላልታችሁ ከእናንተ ጋር እያወራው ብበልትሳ 12 እንደነገርኳችሁ ደስ የሚለው እግዚአብሔር ይመስገን አገራችን ላይ ድሃውን ለማሰብ ዶሮ፣ ዘይት፣ የተለያየ ነገር ያቅማቸውን እየሰጡ ያሉ ሰዎች እግዚአብሔር ይባርካቸው። ምድሬን እግዚአብሔር በደሙ ይሸፍናል። ስለዚህ እንኳን አደረሳችሁ። አዲሱ ዓመት የበረከት፣ የሰላም፣ የጤና፣ ራሳችሁን relax የምታደርጉበት፣ ራሳችሁን የምትወዱበት። ብዙዎቻችሁ ከራሳችሁ ጋር ጸበኞች ናችሁ። ከራሳችሁ ጋር አልታረቃችሁ። በብዙ ነገር ተጣልታችኋል ከራሳችሁ ጋር። የራሳችሁን ህይወት ባላችሁ ነገር እየተደሰታችሁ relax እያደረጋችሁ የምትሄዱበት ዘመን ይሁንላችሁ። ስለዚህ ወገኖቼ እንግዲህ እንግዳ ስላለብኝ ይችን ዶሮ እየበለትኳት 12 ብልቷን እያወጣ በምድሬ ላይ እንደዚህ ምድሬ እንድትበለት የሚፈልገው መንፈስ እየወጋሁኝ በጌታ በኢየሱስ ክርስቶስም እንድትበለት ዶሮውን ብቻ ነው እግዚአብሔር የፈቀደው። ዶሮ፣ በጎችን፣ እየበለታችሁ ጉበቱን ኩላሊቱን ምናምኑን ለይታችሁ ጠብሳችሁ ብሉ አለ እንጂ እናንተ ራሳችሁ እየተበላለታችሁ ተብላሉ ጥፉ አላለም፣ አላለም፣ አላለም። ተረድታችሁኛል? ስለዚህ የዚህ ሀገር እንትኖች ደግሞ በጣም የዋሆች ናቸው። ከእናንተ ጋር እዚህ ያለው ራሱ ብልትልት ማድረግ እችላለሁ። እስቲ ከእናንተ ጋር አንዳንዶቻችሁ ዶሮ መበለት ምናምን ማትችሉ ካላችሁ ፈቃደኛ ከሆናችሁ እያያችሁ ልበልት እችላለሁ። ችግር የለም። ከዛ ዶሮ የዚህ ሀገር ዶሮ የዋሆች ናቸው። በቃ ነገር እንትን ስለማይሉ ነገርም ስለሌላቸው እንትናቸው ራሱ ቆዳቸው ራሱ ስስ ነው እና ብልትልት አድርጋችሁ ሎሚያችሁን ጣል አድርጋችሁ ዘፍዘፍ አድርጋችሁ ቁጭ ማድረግ። ስለዚህ እዚህ ይኸውላችሁ ቆዳው ራሱ ወዲያው እንትን ነው የሚለው፣ በቃ ደስ የሚል እንትን ናቸው። እና እናቶቻችን ድሮ በጣም በሚገርም ሁኔታ ገና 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 እንትን ሳንል ነው የሚያስተምሩን። እዚህ ሀገር እናቴ ቆዳው አልተገሸለጠም፣ ቆዳው አልተቆረጠም። ውይ ቆዳውን ሳትከተክቺ ቆዳው ተቆራርጦ ምናምን ነው የሚመጣው። ተቆራርጦ በቃ እናንተ የምትፈልጉት አሁን ዶሮዋ ቅድም እንዴት ታምር ነበር፣ አሁን ታምራለች። ዱሽ ሆነች እኮ፣ በቃ ዱሽ ሆነች። ኧረ በጌታ በኢየሱስ በምድሬ ላይ እንደዚህ ያለ መንፈስ የተገለበጠ ይሁን፣ ይገልበጥ። እንደዚህ ሊቆራርጥ እኔ ቆርጠሽው ቆራርጠሽው ብይ የተባልኩት እኔ ዶሮ ነው፣ ስጋን ነው። ሌላ ይሄ ሊቆራርጥ ምናምን ሊል የወጣ መንፈስ በጌታ በኢየሱስ ስም ስራው ይፍረስ። እዚህ ሀገር እናቴ ቆዳው ምናምን የለም። ዝም ብለህ ቡድስድስ አድርገህ ማውጣት ነው። የመወዳደስ መንፈስ ከምር አሁን ቆይ እንደው ከምር ለትምህርታችሁ እኮ ነው። ይኸው ስጋው ራሱ እንትን ነው። ይሄ quality ዶሮ ነው። ስትበላ ራስህ ሆድህን የሚያጠግብ ሳይሆን ጥሩ ነገር ገዝተህ ብላ። በቃ ይኸው ቆዳውን በኋላ ትፈቀፍቃለህ። ቆዳውን በኋላ ታጥባለህ። አሁን ዶሮዋ ተበለተች። ይኸው መልኳ እየጠፋ መልኳ እየጠፋ አሁን እንደዚህ ሆነች። አሁን ምኗ ያምራል? ልክ እንደዚህ እኮ ነው የምትመኙት እናንተ። ይቅር ይበላችሁ። ይኸው እግሯ ተቆረጠ፣ ምኗ ተቆረጠ፣ ምኗ ያምራል? የሚያምረው ለዶሮ ነው። በጌታ በኢየሱስ ስም ስራው ይፍረስ፣ እቅዱ ይፍረስ፣ አጀንዳው ይፍረስ። ዛሬ ለእናንተ ወይኔ ሊበልት የወጣ ዶሮውን ብቻ እየበለቱ እንዲበሉ ጌታ ሆይ ምድሬን ሊበልት ሊቆራርጥ ሊያስቆራርጥ የወጣው ክፉ የተወጋ ለዘለዓለም የተመታ ይሁን፣ ይመታ። እናንተ እኮ አሁን ጠብቁ፣ ቆይ የምነግራችሁ ነገር አለ። አንዴ ጠብቁ፣ አንዴ ጠብቁ። ይኸውልህ ይሄው ደግሞ ተቆረጠች። ቁረጧት፣ ቁረጧት፣ ወይኔ ቁረጡልኝ። ትቆረጥ፣ ትቆረጥ። እሺ ተቆረጠች። አሁን ምኑ ያምራል? በቃ ተገዘገዘች፣ ተገዘገዘች። ምን ሆነች? አለቀች። መልከቢስ ሆነች። በጣም በሚገርም ሁኔታ በቃ ለዶሮ ነው መቆራረጥ። ይሄም በኋላ እናቴ ከእናንተ ጋር እኔ ከመጣላቴ በፊት ወይኔ ፀሐይ ዶሮዋን እንዴት እንዴት ነው የምታንገላቻት? በስርዓቱ አትቆርጫትም ወይ ምናምን? No, no, no፣ ችግር የለም። ከዚህ ደግሞ መጣችና እንዲህ አድርጋችሁ ደግሞ አወጣችኋት። ወይኔ እኔ እኮ እህታችሁ ባለሙያ ነኝ። እግዚአብሔር ይባረክ። አንዳንዶቻችሁ ቤቴ ውስጥ ስራ ምሰራ ማይመስላችሁ ሰዎች ኧረ እኛ እንሰራለን። በቃ አሁን እቺ ዶሮ ላትበለት በቃ ሙልጭልጭልጭ ትላለች። ይሄም ተቆረጠች ወጣ። ይሄም እሺ በቃ መልኳ ጠፋ። ድምጥማጧ እንዳለ ውበቷ ጠፋ። ከዛ እዚህ ጋር ደግሞ ያለው ተነስቶ በፍጹም መሄድ አለብኝ፣ ምን አይ እኔ መሄድ አለብኝ፣ በቃ መቆረጥ አለብኝ፣ መቆረጥ አለብኝ፣ መገዝገዝ አለብኝ። ከዛ ፈረሰኛው ደግሞ ወጣ። ዶሮዋ መልኳ ጠፋ። በቃ መልኳ ጠፋ፣ ሁሉ ነገሯ ጠፋ። ይሄ እንኳን ምንም አይጠቅምም። ይሄም ተገንጥሎ ወጣ። ከዛ ይኸው ያቀፈ ባዶ ቀረች ዶሮዋ፣ ባዶዋን ቀረች። በቃ ቁረጠው። ይሄም ከአቅሙ በቃ ቁረጥረጥ ፍልጥልጥ ተጨመረ። የዚህ ሀገር ዶሮ እጥብ ምናምን አድርሶ አምባ የለ ምናምን የለ ገባ እዚህ እነዚህ እግሮች ደግሞ እንደምንም አሉ። አይ መቆረጥ አለብን። አንድ ላይ የማይገባም ይቆረጥ፣ ትቆረጥ። አሁንም
Meow. Meow.
ይሄስ በቃ ይቆረጥ። ሁሉም መቆረጥ ነው የፈለግ መብት ይቆረጥ። ይኸው በቃ አለቀች፣ ዶሮዋ አለቀች። ተቆራረጠች። በስመ አብ መልኳ ጠፋ። የዶሮዋ ታሪክ ሁሉ ጠፋ አብሮ። የዶሮዋ history ሁሉ ቁርጥርጥርጥርጥ በቃ ተረሳች። ይሄን የምትፈልጉት ገባችሁ? የሚፈለገው ለዶሮ ነው መበላለት፣ መቆራረጥ። ልክ አይደለም? በቃ በቃ ቁርጥ። ይኸው ዶሮ አለቀች። ከዛስ በዚህ ዥዋዥዌ ላይ ቁጭ ብላ እንዲህ እያለች ምን እያለች የፀሐይ ወርስን ለመግባት ትታጠባለች፣ በሎሚ በጨው ትዘፈዘፋለች። ምን ትላለች? ዶሮ ስትባል የለችም። ዶሮ ብሎ ነገር የለም። ይሄ ሁሉም አበቃ። እነዚህም ወደዚህ ወደ ስፍራ፣ ይሄም ወደዛ ስፍራ። ወገኔ ዶሮ ይበለታል እንጂ አገሬ ላይ ከዚህ በኋላ መበላለት አይሰራም። በጌታ በኢየሱስ ክርስቶስም ተገለበጠ። ዶሮውን እየገዛ በልተ ብላ የተባልከውን ብላ እንጂ ተበላልተን ካልተብላላን የምትለው መንፈስ እንደሆነ በኢየሱስ ክርስቶስም ተወግቷል። በጌታ በኢየሱስ ክርስቶስም ተረግጧል። ላስተዋለው ሰው ይሄ መልእክት ነው። እናንተ የምትሉት መቼም ዶሮ በልታችሁ ማታውቁ የላችሁም። እናንተን ለማስጎምጀት አይደለም። ያው ከዛ እኔ ደግሞ ዓመት በዓል ስለሆነ ከእናንተ አሁን ጋር ወጣ ወጥቼ ጌታዬን እያመለኩኝ ድብና አድርጌ ዶሮዬን እሰራለሁኝ። ከዛ በተቀረ ደግሞ ሌላ ለነጮች የሚያስፈልገውን የሆኑ ሁለት ሰዎች ይመጣሉ አደርግና ቡናዬን አፈላና ተነስቼ ምንድን ነው ሲባል የኢትዮጵያ New Year ነው፣ የኢትዮጵያ culture ነው። አለቀ። ስለዚህ ወገኖች ጌታ ይባርካችሁ። እባካችሁን ይብቃን፣ በቃ ይብቃ። በኢየሱስም ለምድሬ ተስፋዋን አታጨልሙባት። በጌታ እግዚአብሔርንም አታሳዝኑ። አንዳንድ ጊዜ ተደብቆ የተቀመጠ የዘረኝነት መንፈስ ያለባችሁ፣ specially ጌታ ኢየሱስ ክርስቶስን ወዳለው የምትሉ፣ እውነትን የምትናገሩ፣ በቃ በእናንተ ሁኔታ እግዚአብሔር በእናንተ ሁኔታ ሊገልጥ ያለውን ነገር እንዳያስቆማችሁ የዘረኝነት መንፈስ በክርስቶስ ከተዋጃችሁ ክርስቶስን ብቻ አድምቁት። ቢገባችሁ እውነቴን ነው የምላችሁ፣ እኔ ለሁሉም ነው የምጮኸው። አማራ፣ ትግሬ ምናምን ብሎ ነገር የለም። ለሰው ዘር የተባለው ሁሉ ለምን ቢባል በአንድ ኢትዮጵያ ስለምንጠራ ይብቃን። ስለዚህ ጌታ ይባርካችሁ፣ ወዳችኋለሁ። መልካም ዓመት በዓል ይሁንላችሁ። ቤታችሁ ቁጭ ብላችሁ ፏ እያደረጋችሁ ዝንጥ ብላችሁ ዋሉ። እንደ ጌታ ምሕረት እንገናኛለን። Please ነገ አርብ አስደናቂ የህይወት ምስክርነት፣ በዛ ውስጥ ደግሞ የእግዚአብሔር እጅ ይገለጣል። አንዲት እህት አስደናቂ ምስክርነት ይዛ ትመጣለች። ፖስተሩን አሁን ሰርቼ share አደርጋለሁ። ለጥቅማችሁ ነው፣ ለጥቅማችሁ በህይወታችሁ ላይ ከዛ ምስክርነት የተነሳ አንዳንድ ሰዎች ነገር ይሆንላችኋል። በእውነት ነው የምላችሁና እግዚአብሔር ይሰራል። እግዚአብሔር ደግሞ የሚሰራበት ዘመን ነው። እግዚአብሔር የሚናገርበት ዘመን ነው። እግዚአብሔር የሚመጣበት ጊዜ ነው እና መንፈሳችሁን ጠብቁ። እኛ የአንድ አባት የእግዚአብሔር ልጆች ነን። ከምን ተነስቼ እንደምናገር ሁላችሁም ታውቃላችሁ ብዬ አምናለሁ። ከምሬ ነው ብላችሁ ደግሞ አንዳንድ ጊዜ እንደዚህ ግልጽ የሆኑ ሰዎችን ስታገኙ አትደንግጡ፣ አትደንግጡ፣ አትደንግጡ። የምክር ጊዜ ይኖራል፣ ለሁሉም ጊዜ አለው ስለሚል በምክር መንፈስ እንገለጣለን። በምግብም ደግሞ ብሉ ሲል ትባሉ ደግሞ እንድትበሉ ደግሞ የሚያነሳሳችሁ ነገር እናደርጋለን። ሌላ ምንም ነገር የለም። እናንተ የምትፈልጉት አስመሳዩ ነው። ጠዋት ማታ ዝም ብለሽ ጠዋት ማታ ሀሌሉያ ለምን አትይም? ዝም ብለሽ ጠዋት ማታ፣ ይሄም ራሱ እኮ ወንጌል ነው። ይህንም ቤት ወንጌል ነው። አሁን ይሄ እዚህ ስለተደረደረ ዛሬም ፖለቲካ ነው፣ ዛሬም ምንድን ነው ብሎ ተግበስብሶ የገባ ህዝብ አለ። ስለዚህ በጥበብ ሰዎችን እየጠራህ እያቀረብክ፣ እዚህ ሀገር አንዳንድ ነገር ማስታወቂያ የሚፈለጉ ከሆነ የሆነ sale የወጣ ነገር አለ ምናምን ሲሉ ግር ብለው ሲመጡ የራሳቸውን ነገር አስታውቀው እልም ይላሉ። ስለዚህ በጥበብ ነው የሚነገር፣ በጥበብ ይመክርሃል እግዚአብሔር። እና ተባረኩልኝ። በኋላ እንገናኛለን። እንደ ጌታ ፍቃድ ደግሞ ብንኖርና እግዚአብሔር ቢፈቅድ በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ሳታቁት እንደ ኮሮና ቫይረስ ዘሎ የገባባችሁ፣ symptom ኡ ራሱ የማይታይባችሁ የተቀመጠ የዘረኝነት መንፈስ በጌታ በኢየሱስ ስም ከእናንተ ላይ ስፍራ ለቆ ሂድ። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ለእግዚአብሔር ክብር እንድትኖሩ ዛሬ በኢየሱስ ስም ዋጀኋችሁ።
የ YouTube ቻናሌን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በ YouTube channel ም በቅርብ ጊዜ ደግሞ ምግብ እየሰራሁኝ ከራሴ አንዳንድ ጊዜ ለሰውነታችን የሚጠቅመውን ነገር ለመማር የምግብ አሰራርም ይዤ ብቅ እላለሁ ጌታ ሲረዳኝ። ስለዚህ የ YouTube ቻናሌን subscribe አድርጉ። ምክርና አስተያየት ግስጻም ካላችሁ በጨዋ ደንቡ ፀሐይ ይሄ ነገር ቢስተካከል፣ ይሄ ነገር ቢሆን ብላችሁ ብትነግሩኝ እቀበላለሁ። መቼም ብዙ ነገር ቀርቶላችኋል ብዬ አምናለሁኝ። እግዚአብሔር የተባረከ ይሁን። እወዳችኋለሁ። መልካም ዓመት በዓል። ኢየሱስ ክርስቶስን የሕይወታችሁ ጌታ ደግሞ ያላደረጋችሁ please በጌታ ፍቅር የክርስቶስ ቤተሰቦች ሁኑ። ኢየሱስ በሰማይ ቤት እኔ ሄዳለሁና ስፍራ አዘጋጅላችኋለሁ ሲል ሰማይ ቤት ክልል አለ እንዴ? ቆይ ሰማይ ቤት ክልል አለ፣ ወረዳ አለ? ሰማይ መጥቼ ወስዳችኋለሁ ስፍራ አዘጋጅላችኋለሁ ካለ ሰማይ ቤት ክልል አለ ወይ? እኔ እኮ ግራ አልኩ። እግዚአብሔር ኢየሱስ ክርስቶስ ኦሮሞ ነው እንዴ? ትግሬ ነው እንዴ? ምንድን ነው? ተዋሽተናል እኮ ወገኖች። የገዛ ዘመዶቹ እንኳን ያልተቀበሉት፣ የገዛ ወገኖቹ እንኳን እንዳይቀበሉት ያደረገው እኮ እሱም ከአይሁድ ነው ተብሎ እንዳይጫንበት እኮ ነው ወገኖች። እግዚአብሔር እኮ መላ አለው። ትክክል እኮ ነው። ወደኛ ህይወት ሲመጣ ለተቀበሉት ደግሞ አለ፣ ለሚያምኑት ከዘር ከነገድ ከቋንቋ ዋጅቶ የራሱ አደረጋቸው አለ። ስለዚህ አንዳንዶቻችሁ የማትሞቱ፣ የማትጠሩ፣ የማትሄዱ መስሏችሁ እዚህ ጋር የራሳችሁ ነገር እንትን የሚላችሁ ከሆነ 2013 ደግሞ በኢትዮጵያና በ Europe 2021 more ኣችን ደግሞ እንጠራለን። More ሰው ይሄዳል ወደ ጌታ። More ሰው ይሄዳል። More ሰው ደግሞ ይሄንን ምድር ለቆ ይሄዳል። የማይሄድ የማይተው የመሰለው pick እየተደረገ ተቀጥሮልሃል። አልመለስ ላለው ጨካኝ መልአክ ነው የሚታዘዝበት። Pick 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 ይደረጋል ወገኖቼ። ስለዚህ ቢያንስ እግዚአብሔር በእኛ ሊሰራ የወደደውን ነገር በእኛ ሰርቶ ጨርሶ እንዲያልፍ የተሰጠንን ነገር እፎይ ብለን እሰይ ብለን እንድንመገብ ወይም ደግሞ እንድንቀበል እናድርግ። ለምን ቢባል እግዚአብሔር የወደደን ሰዎች ነን። ለምን እግዚአብሔርን የምንፈራ ነን፣ እግዚአብሔርን የምናውቅ ነን። በምንም አይነት ድካምምና ብርታትም መውደቅ መነሳት እንኳን ብንመላለስ እግዚአብሔርን የምንፈልግና የምንፈራ ሰዎች ስለሆንን please እንደ እግዚአብሔር ቃል እንመላለስ። ያንን ነው የምላችሁና ለምን ግራ ይገባሻል? ቃሉ እየተፈጸመ ነው። እኔ ግራ አልተጋባሁኝም እኮ፣ እኔ ግራ አልተጋባሁኝም። ግራ ስላልገባኝ ነገሩ እየተፈጸመ እንዳለ ስላወቅኩኝ እኮ ነው። ነገሩ በተፈጸመበት ሰዓት ትናንትና ክርስቶስን የሚሰብኩ ሰዎች ተነስተው ሌላ ነገር ሲናገሩ I'm shocked፣ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ገባችሁ? ስለዚህ ያ ነገር አይሁን፣ ትንቢቱ እንዳይፈጸምብን ራሳችንን ጠብቅ ነው። በቃ ራሳችሁን ጠብቁ እኮ ነው። አሁን አንዳንድ ሰው እኔ ራሴን ጠብቄያለሁና ዝም እላለሁ። እኔ ዝም የማልልበት እጣ ወድቆብኛል እንድናገር። በመስማት እኮ ሰው ራሱ ውስጡ የተቀመጠበት ነገር እውነት እኮ ነው፣ እግዚአብሔር ቃል ይሄን አይልም ብሎ እኮ ራሱን ወጣ ያደርጋል። ስለዚህ ወገኖቼ እንደዛ ነው የምላችሁ። ጌታ ይባርካችሁ። መልካም አመት በዓል እና በኋላ እንገናኛለን። በደሙ ተሸፈኑ። Bye bye።